የጸሎተ ፍትሐትና ምህላ መርሃ ግብር ጥሪ። ስለ አንተ ቀን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን። በሀገራችን ኢትዮጵያ በቤተ ክርስቲያንና በሕዝቦቿ ላይ በመንግስት አገዛዝ ታላቅ የመከራ አዋጅ ታውጆ በየቀኑ ሕዝብ በጦርነት፣ ካህናትና ምዕመናን፣ አብነት ተማሪዎች በመታረድ፣ በመገደል፣ በስደትና በረሃብ አሰቃቂና አሳዛኝ ሕይወት እየገፉ ይገኛሉ። ይህንን የቤተ ክርስቲያን መከራ በምህላ የአገልጋዮቿን ሰማዕታትን በጸሎተ ፍትሐት ለማሰብ ዕለተ አርብ ታህሳስ 18 2017 ዓ.ም ማለትም December 27 6 PM ጀምሮ በዋሽንግተን ዲሲ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን የጸሎተ ፍትሐትና ምህላ መርሃ ግብር ተዘጋጅቷል። በመሆኑም በዲሲና አካባቢዋ የምትገኙ ካህናትና ምዕመናን በቦታው እንድትገኙ መንፈሳዊ ጥሪያችንን እናስተላልፋለን። የዋሽንግተን ዲሲ ሀገረ ስብከት ካህናትና ምዕመናን ህብረት። አድራሻ 1350 Buchanan Street, Northwest, Washington DC, zip code 20011.
ሳይበር ዘብ IT Consulting and Training። በልዩ ልዩ ሁኔታዎች ምክንያት የመሰረታዊ ኮምፒውተር ስልጠናን የመማር ዕድል ካላጋጠመዎ ሳይበር ዘብ ዛሬም አልረፈደም ይላል። ዘመኑ ከደረሰበት የቴክኖሎጂ እድገት ጋር አብረው ይራመዱ ሲል በአክብሮት ነው። ሳይበር ዘብ Consulting and Training። በሌላ በኩል የሁለተኛና የከፍተኛ ደረጃ ትምህርትዎን አጠናቀው በተለያየ ምክንያት ስራውን መቀየር ከፈለጉ አያስቡ። እኛ መፍትሄ አለን። እኛ ዘንድ ይደውሉና በአጭር ጊዜ ሰልጥነው የ cyber security certificate በመውሰድ የተሻለ ደሞዝና የሥራ ለውጥ እንዲያደርጉ ወደ ማሰልጠኛ ተቋማችን ብቅ ይበሉ። ስልጠናውን እንዳጠናቀቁ ለተሻለ ስራ የሚያበቃዎትን ግብዓቶች በ resume፣ interview preparation እና የ job search strategies በማሰልጠንና በማቀነባበር በአነስተኛ ክፍያ እኛው አዘጋጅተን እኛው ለስራ ብቁ እናደርገውታለን። ለበለጠ መረጃ በስልክ ቁጥራችን 703 842 0664 እና 240 600 0041 በመደወል ወይም ድኅረ ገጻችንን www.cyberzeb.tech ን በመጎብኘት ተጨማሪ መረጃ ያገኙ። ጥድፊያ በበዛባት በዚህች ዓለም ራስዎንና ገቢዎን ማሻሻል አያጠያይቅም። ሳይበር ዘብ IT Consulting and Training፣ USA፣ ቨርጂኒያ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ድሬዳዋ፣ አዲስ አበባ፣ ሀረርና ሞያሌ በኦሮሚያ ክልል ስር እንዲሆኑ በሀገር ሽማግሌዎችና በአባ ገዳዎች መጠየቁን የኦሮሚያ ክልላዊ መንግስት ፍላጎትም የሚንጸባረቅበት እንደሆነ የተገለጸበት ሀሳብ ለምክክር ኮሚሽኑ መቅረቡ የተገለጸ ነው። ምክክር ኮሚሽኑ በኦሮሚያ ክልል አጀንዳ መሰብሰብ መጀመሩን ተከትሎ እነዚህ ከተሞች በኦሮሚያ ክልል እንዲካተቱ አስተያየቶችና ምክር ሀሳቦች መቅረባቸውን ነው የተመለከተው። በሌላ በኩል አንቀጽ 39 ከህገ መንግስቱ እንዳይወጣም በኦሮሚያ ክልል የተደረገው የአጀንዳ ማሰባሰብ መርሃ ግብር ላይ መመልከቱን ነው ያገኘነው መረጃ የሚያመለክተው። በሰሜን ወሎ ዞን በቡግና ወረዳ አስቸኳይ ምግብ እርዳታ የሚያስፈልጋቸው ሰዎች ቁጥር 80 ሺህ መድረሱ እየተነገረ ነው። በአስቸኳይ የምግብ እርዳታ ካልተሰጠ ከፍተኛ ሰብአዊ እልቂት ሊከሰት እንደሚችልም እየተገለጸ ይገኛል። ተመልካቾቻችን፣ ሌሎች ርዕሰ ጉዳዮችን ይዘን በዛሬው የአንከር የመረጃ ክፍለ ጊዜ አብረናችሁ እንቆያለን። ገለታው ዘለቀ ከቦስተን፣ እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ በጋራ አብረናችሁ እንቆያለን። መልካም ጊዜ። ጤና ይስጥልን ገለታው።
ጤና ይስጥልን፣ እንደምን ዋልክ መሳይ።
የሳምንቱ የመጀመሪያ ቀን ዕለተ ሰኞ ላይ ተገናኝተናል። ቀደም ሲል ከጠቀስኳቸው ሌላ በርካታ ርዕሰ ጉዳዮችን ይዘን የመጣ ነው። በአማራ ክልል የሚደረገው የህልውና ተጋድሎ ተጠናክሮ መቀጠሉን የሚያሳዩ መረጃዎችም የመጡ ነው። በቋራ አካባቢ ቋራን የተነጠቀው የመተማን ኮሪደር ያጣው የአብይ አህመድ ሰራዊት ዳግም ለመያዝ የሚያደርገው እንቅስቃሴ በተከታታይ ለአራተኛ ሳምንት መጨናገፉንና መክሸፉን ነው የሰማነው። ሰሞኑን ሲደረግ በነበረው ውጊያ ከፍተኛ ኪሳራ ደርሶበት ከአካባቢው እንዲመለስ መደረጉን ነው ያገኘነው መረጃ የሚያመለክተው። በወሎ፣ በሰሜን ሸዋ እንደዚሁም በተለያዩ የአማራ ክልል አካባቢዎች እንደዚሁ የህልውና ተጋድሎ ተጠናክሮ ቀጥሏል። ዛሬ ደብረ ብርሃን ዩኒቨርሲቲ አካባቢ ችግር አለ። በደብረ ብርሃን ብቻ ሳይሆን በአንዳንድ በአማራ ክልል በሚገኙ ዩኒቨርሲቲዎች ተማሪዎች ተቃውሞ አስነስተዋል። ተቃውሞ ከምግብ ጋር የተያያዘ ቢሆንም ወደ ፖለቲካ ጉዳዮች መቀየራቸውን ነው። ወደ ደብረ ብርሃን አካባቢ ወደ ህዝቡም ተሻግሮ የተኩስ ድምፅ ይሰማ እንደነበረ ነው መረጃዎች የሚያመለክቱት። የአማራ ክልልን ጉዳይ ወደኋላ ላይ በተለየ ሁኔታ አነሳዋለሁ። ሌሎችም ርዕሰ ጉዳዮች አሉ። ትግራይንም እንመለከታለን። ትራንስፖርት እገታው አሁንም እንደቀጠለ ነው። ሸኔ በሰላም ተመልሷል። ወደ ሰላም ተመልሶ እንቅስቃሴ ወይም ደግሞ ከመንግስት ጋር አብሮ ለመስራት ተስማምቷል የሚለው ዜና ከጆሮአችን ሳይጠፋ ነው እንግዲህ ይሄ የትራንስፖርት እገታው ተጠናክሮ የቀጠለው። አሁንም አንድ ባስ ሙሉ ሰዎች ታግተዋል። ሶስት ሴቶች አምልጠዋል። አንድ ሰው ሊያመልጥ ሲል በተተኮሰበት ጥይት መገደሉን ነው የሰማነው። ማን ነው ይህንን እገታ እየፈጸመ ያለው የሚለው ጥያቄ በሰፊው እየተነሳ ነው። ምናልባትም ኮሬ ኔጌኛ ነው የቀረው ኃይል፣ ያ ኃይል ሊፈጽመው እንደሚችል ግምቶች ጠንከር ብለው እየተሰሙ ይገኛሉ። የመሬት መንቀጥቀጥ ትላንት ምሽትም ተከስቷል። በመሬት መንቀጥቀጡ በመተሐራ አካባቢ ከፍተኛ ፍንዳታ እንደተሰማ ነዋሪዎች ገልጸዋል። ይሄ ከወትሮ በተለየ ሁኔታ ጠንካራ የመሬት ንዝረት እንደተከሰተ ነው መረጃዎች የሚያመለክቱት። የአካባቢው ባለስልጣናት ህብረተሰቡን እያስጠነቀቁ ይገኛሉ። ገለታው፣ እንግዲህ ወደ ዝርዝሮቹ እንመጣለን። የምንጀምረው ከዚህ አዲስ አበባ፣ ሐረር፣ ሞያሌና ድሬዳዋን ወደ ኦሮሚያ ክልል ለማካለል የተጀመረው እንቅስቃሴ ነው። ይህ እንቅስቃሴ በብሔራዊ የምክክር ኮሚሽኑ አማካይነት ወደፊት ተገፍቷል። ኦሮሚያ ክልል ላይ ልዩ ትኩረት ተሰጥቶታል። ከ7,000 በላይ አጀንዳ የሚሰጡ አካላት አዳማ ላይ ተሰብስበው እየመከሩ እንዳለ ነው የሰማነው። በዛሬው ዕለት የወጡ መረጃዎች እንደሚያሳዩት አዲስ አበባ፣ ሐረር፣ ሞያሌና ድሬዳዋ በኦሮሚያ ክልላዊ መንግስት ስር እንዲሆኑ ሀሳቦች ቀርበዋል ነው ሀሳቡን ያቀረቡት የሀገር ሽማግሌዎች፣ አባገዳዎች፣ የተለያዩ የህብረተሰብ ክፍሎች እንደሆኑ ተመልክቷል። ከዚህ በተጨማሪ አንቀጽ 39 ራስን በራስ ማስተዳደር እስከ መገንጠል የሚለው በጣም አደገኛ ተብሎ በኢትዮጵያውያን ዘንድ ከፍተኛ የሆነ ስጋት የፈጠረባቸው አንቀጽ እዛው ህገ መንግስት ውስጥ እንዲቀር ጭምር ነው የኦሮሚያ ተሳታፊዎች ጠየቁ የተባለው። ገለታው፣ ምን ማለት ይቻላል? ይሄ ጥያቄ የህብረተሰቡ ወይስ ከጀርባው አጀንዳውን አቀረበ ተብሎ በሰፊው የሚታመንበት የኦሮሚያ ብልጽግና? እስቲ ወደ አንተ ልምጣ።
የዚህ በተለይ ከዚህ ከአዲስ አበባ እንነሳና የአዲስ አበባ ጉዳይ የቆየም ጉዳይ ነው። አሁን የሞያሌም ጉዳይ የምናውቀው ነው። ከዚህ በፊት ምናልባት ተወያይተንበት እንደሆነ አላውቅም። እኔም ራሴ ቦታውን አውቀዋለሁ። ሞያሌ የተወሰነ ቀናት ቆይቼ አስፋልቱ ነው የሚለያቸው። ይገርምሃል፣ ወደ ግራና ወደ ቀኝና አንድ ታሪክ ሰምቻለሁ። እዛ አንድ ጊዜ እዛ አስፋልት ላይ ላም ትገጭና ላሟ የተገጨችው ወደ እንትን ነው፣ ወደ ኦሮሚያ ክልል ነው የሚቀርበው፣ ወደ ሶማሊያ ክልል ነው የሚቀርበው ተብሎ ትርምስ እና ፍትህ ሳይገኝ እንደቀረ እዛ አካባቢ ሰዎች ያነሳሉና በዚህ ደረጃ በእውነት በማይታመን ሁኔታ አንድን ከተማ ከፋፍለናት ነው የቆየነው። ያ የስርዓት ማሳያ ነበር። ይሄ በጣም divided የሆነ society እንደሆነ ማሳያ ነበር። አንዲት ከተማ ለሁለት ተከፍላ ይገርምሃል። ከዚህ ወዲያ ከዚህ ወዲያ አንድ እንትና ተብሎ ለ administration የማይመች አድርገው ነው። ወደ ሞያሌው እንምጣ። ግን የዚህ የዋና ከተማ ጉዳይ አጀንዳው አሁን ዛሬ አይደለም የተፈጠረው። እነዚህ ሰዎች አይደሉም የፈጠሩት። አጀንዳ መሆን አለበት ተብሎ ይታመናል። ማንም ሰው ነው ይሄን የሚያምነው። ባለፈው ያነሳን ይመስለኛል መሳይ፣ አገሪቱ ሰባት አጀንዳ ነው ያለባት። ከነዛ ውስጥ አንዱ የአዲስ አበባ ጥያቄ ነው። ግን የአዲስ አበባ ጥያቄ እንትን አለ ነፃ ጥያቄ አይደለም፣ dependent ነው። በቅርጸ መንግስትና በፌዴራል ስርዓቱ ላይ ጥገኛ የሆነ ጥያቄ ነው። የፌዴራል ስርዓቱ የቅርጸ መንግስቱ ጉዳይ እልባት ሲያገኝ የአዲስ አበባ ጉዳይ እልባት ያገኛል። ነፃ ጥያቄ አይደለም፣ dependent ነው። ለብቻው ኩልል ብሎ እንፍታው ብንል ብዙ ትርምስ ነው ይዞ የሚመጣው። ስለዚህ ከቅርጸ መንግስቱ ከፌዴራል ስርዓቱ ጋር ማን ነው ከፌዴራል ስርዓቱ ጋር አንድ ላይ ነው መታየት ያለበት። ምክንያቱም አሁን እንደምታውቀው መሳይ ዋና ከተማ አያያዝ ያው እንግዲህ ባልደራስ ውስጥም ስለቆየው አዲስ አበባ ጉዳይ ዋና ጉዳይ ሆኖ ስንታገል ስለቆየን አገሮች የተለያየ experience አላቸው። በተለይ በፌዴራል ስርዓት ላይ ዋና ከተማ የሚመርጡበት ማለት ነው። እና ሲጠቃለል ሶስት ዘዴዎች ናቸው ያሉት እንደምናውቀው። አንደኛው federal district ማድረግ ነው። ለምሳሌ ዋሽንግተን ዲሲን ታውቃለህ አንተ ያለህበት አካባቢ ዋሽንግተን ዲሲ የ federal district ነው የምትባለው። በፌዴራል መንግስት ስር ሆና የምትተዳደር ማለት ነው። የ federal district የሚባል አንድ ዘዴ ነው። ሌላው ሁለተኛው state ማድረግ ነው። እንደ ክልል እኛ እንደምንለው ራሷን ከተማዋን ዋና ከተማቸውን የፌዴራል ስርዓት የሚከተሉ አንዳንድ ሀገራት state ያደርጋሉ። በርሊን ትጠቀሳለች፣ ጀርመን ለምሳሌ እንደ state። ሶስተኛው አያያዝ በ province ውስጥ በአንድ ክልል ውስጥ በዛ ውስጥ ፌዴራል መቀመጫ ያረጋትና ግን የአስተዳደር ጉዳይ ደግሞ በዛ ክልል ውስጥ እንዳንድ ከተማ ትተዳደራለች የሚል ነው። ይሄኛው ደግሞ እንግዲህ ፕሪቶሪያ ለምሳሌ የ South Africa ፕሪቶሪያ ትጠቀሳለች። እና እንደዚህ ሶስት አቅጣጫዎች ናቸው ያሉት። የኛ አዲስ አበባ ስትተከል መጀመሪያ አንቀጽ 49 ላይ ስትተከል capital city ናት ተብላ ስትተከል አምስት አንቀጽ ያለው 49 ትርምስምሱ የወጣ አንቀጽ ነው። መሳይታው አልመቸም እና አንዱ እኔ በጣም የሚያስገርመኝ አንዱ በእንግሊዘኛ ሌላ በአማርኛ ሌላ መጻፋቸው፣ ሁለቱ አንቀጾች ብታይ ለምሳሌ ራሷን ታስተዳድራለች አዲስ አበባ የሚለው አንቀጽ 2 እና የአንቀጽ 2 እንግሊዘኛው የተለያየ ነው በእንግሊዘኛና በአማርኛ። እሱን እንተወው መቼም የአማርኛ version ኑ ስለሆነ የምንወስደው። እና አዲስ አበባ ራሷን ታስተዳድራለች እንደውም እስከ ተወካዮች ምክር ቤት ድረስ የራሷን ትመርጣለች ብሎ አውጥቷታል። አውጥቶ ለብቻው አስቀምጧታል ሜዳ ላይ። ፌዴሬሽን ምክር ቤት ይቀርብሻል፣ ግን የተወካዮች ምክር ቤት ግን 20 ምናምን 23 አካባቢ ወንበር አለች ተብላ ተቀምጣለች። በኦሮሚያ እምብርት ውስጥ ነው የምትገኘው ተብላለች። የኦሮሚያ ነሽ አይልም አማርኛው። የኦሮሚያ ግዛት ናት አይላትም። እምብርት በዛ መካከል ነው የምትገኘው ነው የሚለው። ለምሳሌ ቫቲካን በሮም ውስጥ ነው የምትገኘው ማለት ቫቲካን ሮም ናት ማለት እንዳልሆነው፣ ሌሶቶ በ South Africa ውስጥ ነው ያለችው የሚለው ሌሴቶ South Africa ናት እንደማይባለው አይነት ነው የአማርኛው ትርጉም ያለው። ስለዚህ አዲስ አበባ ወጥታለች ማለት ነው፣ የኦሮሚያ አካል አይደለችም ማለት ነው በአማርኛው ያየነ ነው። ይህ ከሆነ እንግዲህ የአዲስ አበባ አሁን ተመልሳ ወደ ኦሮሚያ ትጠቃለል የሚለው ሀሳብ constitutional ጥያቄ ነው ማለት ነው። ከባድ ጥያቄ ነው የሚሆነው መሳይ። ስለዚህ ይሄ ጥያቄ ለምን ተነሳ ሳይሆን ከፌዴራል ስርዓቱና ከእንትኑ ጋር ተያይዞ የሚነሳ ከፍተኛ ሙግት የምናደርግበት አጀንዳ ነው። አሁን የኔ ትልቁ ስጋት ምንድን ነው መሳይ? ተመልከት፣ እነዚህ ሰዎች ይሮጣሉ። ይሄንን ግዙፍ አጀንዳ ይዘው መተሳሰሪያ መርሆውን ሁሉ የሚሰብር ነው። ብዙ ነገር ማሻሻያ የሚጠይቅ ነው። አንቀጽ 49 ብቻ ሳይሆን ቅድም አሁን እንዳልኩት የዚህ የፌዴራል ስርዓቱን arrangement ሁሉ የሚመለከት ነው። እና አንድ አባባል አለ መሳይ፣ አንድ ፖለቲከኛ ምን አለ፣ የአዲስ አበባ ማን ነው የኢትዮጵያ constitution የኢትዮጵያ ህገ መንግስት እንደ ዳንቴል ነው አለ። እንደ ዳንቴል አንዷን አንቀጽ ላሻሽል ብትል ብተረተረው አለ ዝም ብሎ እየተተረተረ ያልቃል አለ። ምክንያቱም connected ነው። ለምሳሌ የፌዴራል የብሔር ብሔረሰቦችን ጉዳይ preamble ኡን ላሻሽለው ብትል ቅርጸ መንግስቱን ይነካል፣ የ capital city ጉዳይ ይነካል፣ arrangement ኡ እንዳለ ይነካል። ልክ እንደዚሁ የአዲስ አበባ ጉዳይ ንጥል ብሎ ብቻውን የሚታይ አይደለም። ለዚህ ነው የእነዚህ ሰዎች አካሄድ በጣም የሚያሳስበን። Post dialogue ኡ ግጭት እንዲያመጣ ነው ወይ የምትሮጡት? እንዴ ምን ልታመጡ ነው ሄዳችሁ ሄዳችሁ? አሁን እንግዲህ ተመልከተ፣ ኦሮሚያ ውስጥ እንደዚህ አይነት ነገር መጣ። ይቺ ስሜት የመጣችው እንግዲህ የፌዴራል ስርዓቱ መነካት የለበትም፣ ሳይነካ አንቀጽ 49 ተሻሽሎ በኦሮሚያ ክልል ስር መሆን አለባት የሚል ኃይል አለ፣ ጥብቅ ብሎ የመጣ ማለት ነው። አዲስ አበባ ደግሞ ጠይቀው ሌላ ጉዳይ ነው። በአማሮች በኩል ደግሞ ያለ ጥያቄ፣ በትግሬዎች በኩል ያለ ጥያቄ ደግሞ ሌላ ጥያቄ ነው። ስለዚህ የ post dialogue ኡ ጉዳይ መፍትሄ ማምጣት ቀርቶበት ሌላ ችግር ይዞ እየጠመቀ እየመጣ ነው። ደግሞ ያ ብቻ አይደለም፣ አሁን ሞያሌንም ጨመሩበት። ሞያሌ እንግዲህ ሶማሌና የኦሮሚያን እንትን የሚያጋጭ ነው የሚሆነው መሰለኝ፣ የሚያጋጭ ነው የሚሆነው። ድሬዳዋ በህገ መንግስት እንኳን አልተጠቀሰችም። የሚያሳዝንህ ነገር መሰለኝ በህገ መንግስት ውስጥ ድሬዳዋ የለችም። እንደዚሁ ዝም ብለው charter city አሏት እናስቀምጧት። ብዙ እልባት ያላገኙ የከተማና የፌዴራል ስርዓቱ አያያዝ ጉዳዮች በሰከነ መንገድ እነዚህ የተቃረኑ ኃይሎች ተሰብስበው መፍትሄ ሊሰጡት የሚችል ነበርና እኔ የሚያሳስበኝ አጀንዳው አይደለም። አጀንዳውማ already እንትን ነው፣ table ኣችን ላይ ያለ አጀንዳ ነው ቀደም ብሎ። ግን እየሰበቀ የሚመጣው እንቅስቃሴ ስናየው ግን post dialogue አሁን የምንፈራውን ይህንን ግጭት የበለጠ ሊያጠናክር የሚችል ሆኖ ነው የሚታየኝ መሳይ። አንቀጽ 39 ቢሆን እኮ dialogue ላይ መቅረብ አለበት የለበትም እኮ እሱን እኮ አንልም እኮ። እንደውም የመጀመሪያው number one የኢትዮጵያ እንትን ውይይት አሁን ህብረታችን የኢትዮጵያ ጉዳይ እንዲህ ፈራሽን አድርገን ነው ቤቱን የምንቀጥለው ወይስ ደግሞ እንደገና ኢትዮጵያን የማጽናት ስራ የለብንም ወይ የሚለውን እኮ መወያየት አለብን። ቁጭ ብለን እንደው በአንቀጽ 39 ምትክ እኮ ዘላለማዊት ሀገር ናት ለትውልድ የምናካፍል ማትከፋፈል። አሁን ፈረንሳዮች የሚሉት በ preamble ኣቸው ላይ indivisible nation ነን ነው የሚሉት፣ የማንከፋፈል ዘላለማዊ ነን ይላሉ። ልክ እንደዛ አይነት አንቀጾች ማስገባት አለብን የሚለው ለምክክር የሚቀርብ ነው። ግን አሁን ይሄ ምክክር ኮሚሽን የተጋጩትን ኃይሎች መሳይ ተመልከት፣ የተጋጩትን አሁን እነዚህ ልሂቃን ብዙ ልሂቃን እጠይቃለሁ እኔ እዚህ ሀገር ያሉ በተለይ ከምክክር ኮሚሽኑ ጋር ምንም ግንኙነት የላቸውም፣ ዞር ብሎ ማያቸው። እኔ የመሰለኝ ኢትዮጵያ ውስጥ ምክክር ያስፈልጋል የምንለው እነዚህን ሰዎች ለማስታረቅ እኮ ነበረ። አሁን እነዚህ የተቃረኑ ኃይሎች መጥተው በዚህ ጉዳይ ላይ እንዲወያዩና ችግሩ እንዲጠብ ነው እንጂ እነሱን በሙሉ አግልሎ የተወሰኑ የአብይ ደጋፊዎችን ሰብስቦ በእነዚህ ከባባድ አጀንዳዎች ላይ ተሰባስቦ ውሳኔ አሳልፎ ሌላ ግጭት ለማምጣት የሚደረገው ሩጫ እኔ በጣም በጣም አሳስቦኛል መሳይ።
ገለታው፣ እንግዲህ ስለ ምክክር ኮሚሽኑ መጀመሪያውኑ እውቅና ተሰጥቶታል ወይ እንደዚህ አይነት ሂደት እንዲጀምር? ምክንያቱም እንዲህ አይነት ሂደት በጣም የሀገሪቱን አጠቃላይ ሁኔታ ከግምት ውስጥ በማስገባት ሁሉንም ኃይሎች ከግራም ከቀኝም ያሉትን በሙሉ ያካተተ ምክክር ነው የሚያስፈልገው። አንድ ወገን ብቻ ፈልጎ ራሱ ሰይሞ ራሱ አደራጅቶ ራሱ መርጦ አሁን ደግሞ እንደምንሰማው ከጀርባ አጀንዳ የህዝብ አጀንዳ እያስመሰለ አጀንዳውን እያቀረበ ያለው ራሱ በስልጣን ላይ ያለው አገዛዝ እንደሆነ ነው የምንሰማው። ስለዚህ ከመነሻው ካወላለዱ ካፈጣጠሩ ጀምሮ የጨነገፈ ኮሚሽን ስለሆነ በዚህ ኮሚሽን ሂደት ውስጥ ያሉት ነገሮች በሙሉ ተቀባይነት የላቸውም። እንዲሁ ዝም ብሎ ገንዘብ ማውጣት እንዲሁ ጊዜ ማባከን ካልሆነ በስተቀር ተቀባይነት የላቸውም። ለምሳሌ በኦሮሚያ ክልል አሁን እየተደረገ ባለው የአጀንዳ ማሰባሰብ ዘመቻ ወይም ደግሞ መርሃ ግብር ላይ እነዚህ ብቻ ጥያቄዎች አይደሉም። በጣም በጣም serious የሆኑ ከባድ ችግሮችም ሊፈጥሩ የሚችሉ ጥያቄዎችም ቀርበዋል። የድንበር ጉዳይ ኦሮሚያ ክልል ከብዙ የኢትዮጵያ ክልሎች ጋር የሚዋሰን ክልል ነው። ሶማሌ ክልል የድንበር ጥያቄ አለ። ከሲዳማ ክልል የድንበር ጥያቄ አለ። ከአማራ ክልል የድንበር ጥያቄ አለ። ከሁሉም ጋር ከትግራይ በስተቀር ከሁሉም ጋር ከሚዋሰነው ክልሎች የኦሮሚያ ክልል የድንበር ጥያቄ አለ። እነሱም ይመለሱልን ነው። እንግዲህ አሁን ያለው በቂ አይደለም። ለምሳሌ ሲዳማ ክልል ብንሄድ ሐዋሳ ሐይቅን ጨምሮ የሐዋሳ ከተማንም ጭምር የሚጠይቅና ያም ፍላጎት የተጨመረበት አጀንዳ ነው የመጣው። በተለያዩ አካባቢዎች ተመሳሳይ የድንበር ጉዳይ ጭቅጭቅ ፈጥሮ በሐዋሳ አካባቢ በወንዶ ገነት አካባቢ ለደም መፍሰስ የዳረጉ ብዙ ግጭቶች ተከስተዋል። ስለዚህ ነገሩ በጣም ከባድ ነው። ነካክተውታል። አሁን ስልጣን በእጅ የገባ ሁሉንም ማድረግ እችላለሁ፣ ፈላጭም ቆራጭም ከሰማይ በታች የኢትዮጵያ ምድር ላይ እኔ ነኝ ያልኩት የሚፈጸመው የሚለው የኦሮሚያ ብልጽግና በጓሮ በኩል አጀንዳዎቹን በዚህ ምክክር ኮሚሽን አማካይነት ወደፊት እያመጣ ነው። አሁን አንተ የተጨነቀው ህገ መንግስቱ አንዱ ከተነካ የሚለው ነገር ያሳሰባቸውም አይመስልም። ትንሽ ከፈት አድርገውት ገርበብ አድርገው ገብተው አስተካክለው መውጣት እንደዚህ አይነት ሁሉ አካሄድ ሊከተሉ እንደሚችሉ እየተጠረጠረ ነው። ባለፈው በቀጀላ መርዳሳ የተናገሩትንም ሰምተናል። የምክክር ኮሚሽን በዋናነት አዲስ አበባን የኦሮሚያ ክልል እንዲያደርግ እንፈልጋለን ያሉት ህገ መንግስቱ ተነክቶም ቢሆን፣ ስለዚህ ሊገርመን አይገባም። ህገ መንግስቱን እነሱ በሚፈልጉት መልኩ ነካክተውት መልሰው የሚፈልጉትን ካስተካከሉ በኋላ የሚቀጥል የመንግስት ስርዓት ሊያደርጉ እንደሚችሉ ይጠበቃል። አስቀድሞም ይሄው የምክክር ኮሚሽን የተፈለገው ለሁለት ጉዳዮች ነው። አንደኛው እነዚህን አሁን የኦሮሞ ህዝብ ተብሎ የሚታመኑ ጥያቄዎች፣ እንግዲህ የኦሮሞ ህዝብ ጥያቄዎች ምንድን ናቸው? በዝርዝር የኦሮሞ ህዝብ እድሉ ተሰጥቶት እነዚህ ናቸው ጥያቄዎቹ ብሎ አልገለጸ። የሆኑ የፖለቲካ ኃይሎች ራሳቸው ገፍተው ያመጡ ጥያቄዎች እንደሆኑ ይታመናል። እነዚህን ጥያቄዎች ምላሽ መስጠትና አንደኛው ደግሞ የመንግስታዊ ስርዓቱን ፕሬዝዳንታዊ ማድረግ ነው። ፕሬዝዳንታዊ ያደርጋል። ከዛ አብይን ስዩም እግዚአብሔር አድርጎ ይሰይምና የዚህ ኮሚሽን እድሜ ያበቃል ነው። ይሄ ነው። ሌላ ምንም ወደዚህም ወደዛም ቢባል የዚህ ኮሚሽን ተልእኮ ከነዚህ ነገሮች ውጪ የሚያልፍ አይደለም። ለዚህም ነው ሽመልስ አብዲሳ ምንድነው convince and confuse ቁጥር 2 የተባለው ፕሮጀክት ይሄው የምክክር ኮሚሽኑ እንደሆነ፣ ባንዲራ አልብሰን ስንሰጣቸው ኢትዮጵያ ኢትዮጵያ ስንላቸው ይከተሉናል እየጨፈሩ ያለውም ያለ ምክንያት አይደለም። ስለዚህ በዚህ ጉዳይ ላይ እንደው የኢትዮጵያ ሕዝብ ምን አይነት አቋም ሊይዝ ይገባል? በተለይ ደግሞ የኦሮሞ ሕዝብ ይሄ የኦሮሞን ህዝብ ከጎኑ ለማሰለፍ ያው አንዳንድ ውይይቶችንም እያየን ነው። ይህንማ ካደረገ ብልጽግና ጥያቄያችን ተመለሰ የሚሉ አንዳንድ ሰዎችንም ከኦሮሞ የፖለቲካ ሊቃን በኩል እየሰማን ነው። ምን ማለት ይቻላል ገልጠው?
ምናልባት ለኦሮሞ ወገኖቻችን፣ ኦሮሞ ወንድም እህቶቼ አንድ መልእክት ማስተላለፍ የምወደው ነገር አሁን ያየኸው፣ አሁን የምናየው ኦሮሞ map ከአንድ ጫፍ ተነስቶ እስከ ሌላ ጫፍ ነው ያለው። ከኢሉባቦር ተነስተህ እስከዚህኛው ድረስ፣ እስከ ሰላሌ ድረስ ምናምን ስትሄድ በዚህ እስከ ሸኖ በጣም ግዙፍ ሩቅ ነው። ለዚህ ህዝብ የሚያስብ ሰው administrative የሆነ አስተዳደራዊ አመችነት ያለው ከተማ ነው የሚመርጠው መሰለኝ። አስተዳደራዊ አመችነት እንዳይጉላላ ማለት ነው። ከኢሉባቦር ተነስቶ የት ሄዶ ነው መፍትሄ ሊያገኝ የሚችለው? ከፍተኛ ፍርድ ቤት ሊሆን ይችላል። መቼም city፣ capital cities ቀረብ የምታደርገው እንትን ነው፣ ስልጣን ይሄ share ማድረግ ነው፣ ወደ ህዝብ ማቅረብ ማሳያ ነው አንዱ። ይህ እንዴት ነው የሚመቸው ነው። ለህዝብ የሚያስብ ሰው እንደዚህ ነው የሚያስበው መሰለኝ። Administrative የሆነ አስተዳደራዊ የሆነ አመችነት እንዴት ነው የምፈጥረው ብሎ ያስባል። ሸገር ከተማ ሲገነባ፣ ዙሪያዋን ሲገነባ አንስተን ይመስለኛል፣ አንድ ጊዜ የተወያየን ይመስለኛል መሳይ፣ ወለጋ ውስጥ እኮ ይሄ ባጀት ወለጋ አካባቢ በጣም ብዙ የኦሮሞ ወገኖቻችን የሚኖሩበት አካባቢ ብዙ ሆስፒታል ይገነባ ነበር። ወለጋን እኮ የበለጠ ጥሩ ከተማ ማድረግ ይቻል ነበር። ሌሎች ከተሞችን እኮ ይቻል ነበር። ሮጠው መጥተው ከአንድ የኦሮሞ ክልል እንትን ምንድነው ግዛት እንበለው ወይም ደግሞ ክልል ጫፍ ላይ ሄደው ለኢሉባቦር ጨርሶ የማይገኝ እዛ አካባቢ ያለው ኦሮሞ እንደው እንዲሁ በዜና ከመስማት ውጭ ላይገለገልበት የሚችል ከተማ ከተማ በከተማ ላይ የሚገነቡ ሰዎች ናቸው። እና ይሄንን መረዳት አለብን መሳይ። ይሄ አንዱ ትልቁ ለኦሮሞ ወገኖቼ እንትን ማድረግ የምፈልገው ይሄ ነው። በጣም አንድ ወደኋላ እንዳልወስድህ እንጂ ህወሓት የተሳካለትና ያልተሳካለት ነገር አንድ ነው። በኢትዮጵያ ፖለቲካ ውስጥ የተሳካለት ነገር ብዙ የኦሮሞ ጽንፈኞችን ማፍራት ነበር። ጽንፈኛ የሆኑ ሰዎች በጣም መኮልኮል ይፈልግ ነበር። አንድ ፕሮጀክት አድርጎ ይዞት ነበር። ይህን ያደረገበት ምክንያት ምንድን ነው? በተለይ አማሮችን ለማምታት እና አማራና ኦሮሞን ለማጋጨት፣ በሀገረ መንግስት ላይ ብዙ ጥያቄ ያላቸው፣ ሀገረ መንግስቱን ሊጠሉ የሚችሉ የኦሮሞ ጽንፈኛ እንዲኖሩ ብዙ ጥሯል። ሀገረ መንግስታቸውን ብዙ የወደቁለትን የወደቁላትን ኢትዮጵያ እንዲጠሉ፣ አማሮችን እንዲጠሉ፣ የመገንጠል ጥያቄ እንዲኖራቸው። በዚህ መካከል እንግዲህ እነዚህ ሁለት ግዙፍ ብሔሮች ሲጋጩ እኔ ስልጣን ላይ ቆያለሁ ነው የህወሓት እና ብዙ ጽንፈኞችን በማፍራት ረገድ ተሳክቶለት ነበር። ግን የሚያስገርመው ነገር መሳይ፣ እነዛ ጽንፈኞች መልሰው ደቆሱት ህወሓት። እኔ ወደኋላ አሁን የትግራይ ጦርነት ጊዜ የነበረውን interview ሳይ አዳነች የተናገረችውን ንግግር አይተኸዋል? በህወሓት ላይ የሚያስገርም ንግግር እኮ ነው የተናገረችው። ምን አይነት ጥላቻ ውስጧ ይዛ አድርባይነት ከህወሓት ጋር ትኖር እንደነበር። ሽመልስ የተናገረውን አዳምጠዋል። አብይ የተናገረውን ዱቄት አድርገናቸው። እነሱ ያፈሯቸው እንትኖች extremists መልሰው ህወሓትን እንዳያንሰራራ አድርገው ትግራይንም ህዝብ ተጎዳ። እና ምን ለማለት ነው፣ አሁንም ርዝራዡ አለ። ሀገረ መንግስትን እንዲጠሉ የፈጠራቸው ሰዎች አሉና እነሱን መነጠል አለበት የኦሮሞ ህዝባችን። ያችን የሚወዳትን ሀገሩን፣ ብዙ ዋጋ የከፈለባትን ሀገሩን በዚህ በብሔር አስተዳደር ስም፣ በብሔር ፖለቲካ ስም እየጎዱ ነው። ሀገሩንም እሱንም እየጎዱት ነው። ለአስተዳደር አመቺ ያልሆነ ከተማ መረጣ ተመልከተው። አሁን እንደዚህ ትርምስ ውስጥ ሞያሌ ውስጥ ተስማምቶ ኦሮሞና የሶማሌ ህዝብ ተስማምቶ እንዳይኖር አሁን ደግሞ ይሄንን ብጥብጥ ይዘው መጥተው ደግሞ እዛ ትርምስ ውስጥ ሊከቱት ነው ያንን ህዝብ። እና እናንተ ሰዎች ሀይ ማለት ያለበት ይመስለኛል። በቀደም ጃዋር ከተናገረው ጥሩ ነገር ከዚህ በፊት የነበረውን ስልት ቀይረው ዛሬ የኦሮሞን ህዝብ የፊት አድርገው አማራውን ሊደቁሱ እየተነሱ ነው ያሉት እና ሀይ ማለት አለብን፣ የማስቆም አለብን የሚል ነገር ሲናገር ሰምቻለሁ። እና ሌሎችም አሁን አንዳንድ የምሰማቸው ከኦሮሞ አካባቢ ያሉ ወገኖቼ ይህንን ሲሉ ስሰማ ይሄ መንቃት ይባላል፣ awakening ነው። እና የኦሮሞ ህዝብ እንደዚህ መንቃት ያለበት ይሄም የምክክር ኮሚሽን መሳሪያ ነው እንዳልከው መሳይ መሳሪያ ነው። እኔ እኮ መክሸፉ እኮ አይደለም። ለምሳሌ እንደ ማንነትና አስተዳደር ኮሚሽን እኮ ዝም ብሎ እንደ ጭልጥ ብሎ እኮ እንደ በሰመመን አይሄድም። ይሄ ብዙ የሚቆሰቁሰው ነገር አለ፣ የማይሆን ነገር ውስጥ ገብቶ ማለት ነው። የአዲስ አበባን ጉዳይ ለምንድን ነው የአዲስ አበባ ጉዳይ ለምሳሌ sensitive የሆነው መሳይ ተመልከተው።
አዲስ አበባ ቅድም ያልናቸው ሶስት አሰራሮች አሉ። በምክክር ከሶስቱ አንዱን እንዳንመርጥ የ ownership ጥያቄ ያለበት ፖለቲካችን። ለዚህ ነው ቅድም dependent ነው፣ ጥገኛ ጥያቄ ነው አዲስ አበባ ጥያቄ፣ የፌዴራል ስርዓቱ ጉዳይ መታየት አለበት ያልኩት። ራስ ማስተዳደር የሚባል አለው። ራስ በራስ ውስጥ አሁን በኦሮሚያ ውስጥ ትግባ ከተባለ አዲስ አበባ እንግዲህ ራሷ ምን ሆነ ማለት ነው? በኦሮሚያ ውስጥ እዛ ውስጥ ያለው ብዝሃነት ተካደ ማለት ነው። ይሄ ብዙዎች አሁን የመዋጥ ስሜት እየተሰማቸው ስለሚሄድ ነው። አንዱ እሱ ነው፣ የ ownership ጥያቄ ስላለበት ነው። ሌላው ጨዋታው በዚህ በብሔር ላይ ስለሆነ አዲስ አበባን መቆጣጠር urban politics ን መቆጣጠር ነው፣ የከተማ ፖለቲካ መቆጣጠር ነው የሚል ስሌት አላቸው። ኢኮኖሚም አላቸው። አዲስ አበባ በጣም ወደ 29% GDP share የምታደርግ አካባቢ ነው። አዲስ አበባ መቆጣጠር በኢኮኖሚም መቆጣጠር ነው ማለት ነው የሚል ስሌት አለ። ስለዚህ እነዚህ ስልቶች ስላሉ ህብረተሰቡ ይህን አጀንዳ አድርጎ አሁን በአብይ ዘመን ማለት ነው እንግዲህ ተመልከቱ፣ ሊፈታ አይችልም። መጨረሻ ላይ መሳይ አንድ ጊዜ አብይ ሲናገር ስለዚህ ስለ ምክክር ምን አለ? እንዴት ምክክር የሚባለው ነገር እንዳልተረዳው ነው ያሳየኝ መሳይ። ያሳዝናል እኮ በጣም። ምን አለ? እንገናኛለን አለ። ለምሳሌ አዲስ አበባ፣ ያን አዲስ አበባ የሚለው እኔ ነኝ ያልኩት፣ እሱ አንዱን አጀንዳ ነው የጠቀሰው። አዲስ አበባ ለምሳሌ በዚህ ትሁን፣ በኦሮሚያ ስር ትሁን፣ በዚህ ትሁን የሚለው አጀንዳ እንመካከራለን፣ የተወሰኑ ሆነው ማለት ነው። አይ እኛ ካልተስማማን ሬፈረንደም እንጨርሰዋለን አለ። የምክክር ዋና አጀንዳ በድምጽ ብልጫ ለመወሰን አይደለም። እሱ በጣም የማይመረጥ ነገር ነው። ለምሳሌ አዲስ አበባ በድምጽ ብልጫ ይወሰን፣ አዲስ አበባ በኦሮሚያ ስር ትሁን አትሁን የሚለው ማለት ነው የሚለው በድምጽ ብልጫ ተወስኖ የረጋ ሀገረ መንግስት እንመሰርታለን ከዛ በኋላ። ለዚህ እኮ ነው post dialogue ላይ አይደለችም ሀገሪቱ፣ ቁመናዋ አሁን አይደለም። የምናክማቸው ብዙ ችግሮች አሉ። መጀመሪያ የበለጠ በድምጽ ብልጫ አስወስነን የማይረጋ ሀገረ መንግስት አሁን አልረጋም ነው እንግዲህ ውይይት አንዱ ዓላማችን እኮ የነበረው አሁን ምክክር ያስፈልጋል የምንለው የረጋ ሀገረ መንግስት ለመገንባት ነው። የማይረጋ የበለጠ የሚንጣትን ችግር ነው ይዞ እየመጣው። ሌሎችም አጀንዳዎች አሉ። አንቀጽ 39 ያልከው ሌሎች ከባባድ አጀንዳዎች ያሉባት ሀገር ናትና በዚህ በከሸፈ እንትን ምንድነው ምክክር ኮሚሽን ምንፈታው አንድም ችግር የለም። ችግር ነው፣ ቤንዚን ነው የሚሆነው። እኔ በችግሮቻችን ላይ ሌላ ማቀጣጠያ ነገር ይዞ እየመጣ ነው ይመስለኝ። የኢትዮጵያ ሕዝብ ማስቆም ነው ያለበት ይሄንን መሳይ መጀመሪያ ሽግግር ይምጣ።
እንግዲህ ይሄ የምክክር ኮሚሽኑ አንድ ከቀረቡት ሌሎች በኦሮሚያ ክልል በተለያዩ የህብረተሰብ ክፍሎች ቀርበዋል ከተባሉ ጥያቄዎች አንዱ በታሪክ ላይ ያለው ነገር ነው። በታሪክ ላይ የኦሮሞ ህዝብ የደረሰበት ግፍ አለ፣ እሱ እውቅና ይሰጠው ነው። ይሄም ነገር እንደ አጀንዳ የቀረበበት ሁኔታ እንዳለ ተመልክቷል። ከዚህ በተጨማሪ ታሪክ ላይ ራሱ ያለው አረዳድ ላይ የተለያዩ ስራዎች እንዲሰሩና የኦሮሞ ህዝብም ሌላውም በኢትዮጵያ ታሪክ ውስጥ ያለው ቁመናና ልክ በደንብ ተለይቶ ይስፈር የሚልም ነገር ተነስቷል። እና አንዳንድ ጊዜ አዎ ይሄ ነገር ያስፈልጋል፣ እንዳልከውም በጣም ጤናማ የሆነ ማህበረሰብ ተፈጥሮ ገለልተኛ የሆነ የምክክር ኮሚሽን ተቋቁሞ ሁላችንም ቀና በሆነ መልኩ ለለውጥ በተነሳንበት እንዲህ አይነት አውድ ተፈጥሮ ቢሆን እሰየው፣ ማንኛውም አጀንዳ ጠረጴዛ ላይ መጥቶ ልንመካከር እንችላለን። መሳሪያ ያነሳውን መሳሪያውን ትቶ በዛ አይነት መልኩ። ነገር ግን ባለፉት 6 ዓመት ብቻ የተከሰተውን ስንመለከት እኮ በአጀንዳ ላይ አጀንዳ ከምረናል። ሌሎች በርካታ ጥያቄዎች እኮ መጡ። አሁን እኮ የአማራ ህዝብ 1001 ጥያቄ አለው። የትግራይ ህዝብ 1001 ጥያቄ አለው። በዚህ 6 ዓመት ብቻ እኛ ወደኋላ የታሪክን ስናስብ አብይ በፈጠረው በእውቀት ማነስ በእብደትና እብሪት የፈጠራቸው የተለያዩ ክስተቶችና ሁነቶች ኢትዮጵያን ከእንደገና ስለሌላ ነገር እንድናስብ አድርጎናል። በወለጋ የተፈጸመው ጭፍጨፋ በተለያዩ የሀገሪቱ አካባቢዎች ባለፈው አንድ ማነው 6 ዓመት ብቻ እኮ ከ1.5 ሚሊዮን ለዛውም በጦርነት በተለያየ መልኩ ብዙ ሊሆን ይችላል ያለቁት ኢትዮጵያውያን ቁጥርስ ይህንን ማን ነው የሚያስተካክለው? ለዚህስ ማን ነው እውቅና የሚሰጠው? ስለዚህ ከነካካ ነው በጣም ከባድ ነው። ይሄ አሁን እነሱ የሚሉት እውቅና ይሰጠን በታሪክ ውስጥ ኦሮሞ ህዝብ ላይ የተፈጸመው ግፍ የሚሉት ገና የተረጋገጠ አይደለም። እሱ ላይ ገና ብዙ ብዙ ምንድነው ማስረጃዎች ቀርበው አልተማመንም ገና ወደፊት። ይሄ ግን እኛው በኖርንበት ካሜራ ቴክኖሎጂ ባለበት ዘመን የተፈጸመ ማስረጃ ሊቀርብለት የሚገባ ወንጀል ተፈጽሟል ኢትዮጵያ ውስጥ።
ለዚህ ወንጀል ማን ነው እውቅና የሚሰጠው? ስለዚህ መነካካት የለብንም። ከነካካ ነው ግን በደንብ እንንካው ነው። ይሄ ኮሚሽን በዚህ ቁመናው እንዲህ አይነቶቹን ጉዳዮች ለመፍታትና የኢትዮጵያን ችግር እንደው ሁሉን ባማከለ መልኩ address ለማድረግ ወይም ደግሞ ወደ መፍትሄው ለማምጣት የሚያስችል ቅርጽም ሆነ ቁመና የለውም ነው። ስለዚህ ገለታው ዝም ብሎ ውሃ ቢወቅጡት እምቦጭ ካልሆነ በስተቀር ትርፉ ድካምና ገንዘብ ማባከን ነው።
አዎ፣ እንደው ከዛ ያለፈ ከዛ ትርፉ ያ ብቻ ቢሆን እኔ እንደው ያው ከስረናል ነው የምንለው። ግጭት ያመጣል መሳይ፣ ይህን አጥብቀን ነው መናገር ያለብን። ግጭት ሊያመጣ አንዳንድ ሀገሮች እኮ ተመዝግቧል እኮ ከሽፎ ወደ ሌላ ግጭት ውስጥ ገብቶ የመን እኮ እንደዛ ነው የሆነ። የመን ምክክር ውስጥ ገብታ እንደውም process ኡ የተሻለ ነው ተብሎ ነበር። በኋላ አገር ሽቶ እርግፍ አድርገው ያንን የጠረጴዛ ዙር ውይይት ትተው ይኸው ይተላለቃሉ እስከ ዛሬ ድረስ። እና ምክክር ውጤታማ የሚሆነው በጥንቃቄ ሲያዝ ነው። Process ኡ በጣም በጣም የወጣለት ሲሆን ነው። Process very important። Process በተለይ ይሄ የምክክር principle ኦችን መጠበቅ፣ ዘበኛ መሆን፣ inclusivity፣ inclusive መሆን፣ ማካተት አሁን የምክክር ዋና principle እሱ የለም እኮ። አሁን ለምሳሌ ይሄ በተለይ ምሁሩን እኮ ጥለውታል እኮ። እነ ፕሮፌሰር መስፍን ሲናገሩ እሱን ተወው ዝም ብለን አሁን ታች ያለው ነው ምናምን የምናመጣው ይለዋል እኮ። ከየት እንደሚያመጡት አላውቅም። Process ኡ ራሱ በጣም wrong ነው። ከኮሚሽኑ አተካከል ጀምሮ የኮሚሽኑን አዋጅ ማቋቋሚያ አዋጅ ያየሁ እንደሆነ ጥርስ የሌለው፣ machineries የሌሉት፣ ባለፈው አንስተናል። መዋቅር አልተሰራለት፣ የሚያስፈጽምበት መዋቅር የለው። ምክክር ኮሚሽን ሁልጊዜም በተለይ በተለይ እንደዚህ ከባድ የሆነ አጀንዳ ያለበት ሀገር ውስጥ የራሱ ከመንግስት ውጭ የሆነ ማስፈጸሚያ መዋቅር ያስፈልገዋል። ምክንያቱም ኢትዮጵያ ውስጥ መንግስት አልቻለም ነው እኮ ዋናው እንትናችን መነሻችን እኮ መንግስት ይህንን ጸጥታ ሊያስከብር አልቻለም፣ ችግር ሊፈታ አልቻለም። ስለዚህ በምክክር ነው exit መውጫችን፣ extra judiciary ነው። ህገ መንግስቱም ላይ ጥያቄ ያለን ካልን ሌሎች መዋቅሮች መዘርጋት ነበረባቸው እና ይሄኛው እኮ ራሱ መንግስት ማሽነሪ እኮ ነው እጠቀማለሁ የሚልህ። አንዱን ጥያቄ የህዝቡን ጥያቄ ወደ ስራ አስፈጻሚው መራዋለሁ ይላል፣ አንዱ ወደ ፍርድ ቤት መራዋለሁ ይላል፣ አንዱ ወደዛ መራዋለሁ ይላል። እኛ ጥያቄያችን እነሱ ከሽፈዋል ነው እና ከመነሻው ከአተካከሉ የወደቀ ስለሆነ ነው የምንቃወመው እንጂ በኢትዮጵያ ውስጥ ምክክር እጅግ በጣም አስፈላጊ እንደሆነ እየታወቀ ነው። ስለዚህ እኔ አሁን ትልቁ ኢትዮጵያውያን መጠንቀቅ ያለብን እየሮጠ ሄዶ ሌሎች ግጭቶችንም ይዞ ከማምጣቱ በፊት ሀይ ማለት ማስቆም እና ብዙም ሳንከስር ወደ ሰላም ማዘንበል ያለብን ይመስለኛል። አሁን ትልቁ ነገር ቅድም ያልከው ነው፣ ተራሮችን መዞር፣ እነዚህ ጥያቄዎች ለጊዜው መተው ነው፣ ይቀራሉ አይደለም፣ መተው ነው። አሁን የ past bad memories ጉዳይ ምንድን ነው የሆነው መሰለህ? ይሄ እንኳን ዓለም አቀፍም ነው፣ ኢትዮጵያ ውስጥ ብቻ ሳይሆን እነዚህ ቀደም ከአንደኛ ዓለም ጦርነት በፊት አካባቢ የነበረው የፖለቲካ ጨዋታ አሸናፊ ነን ነው። እኔ ብሔሩን ይይዝና ሁሉም አሸናፊ ነኝ አጥቅቻለሁ እየተወደቆሰ እኮ ነው። ብዙ ጥቃት ደርሶበትም ግን እኔ ልሂቃኑ ምንድን ነው የሚሉት? አጥቅተናል፣ እኛ አጥቂዎች ነን ነበር። ከሰከንድ ከሁለተኛው የዓለም ጦርነት በኋላ ያለው ነገር ደግሞ ምን ሆኗል? የልሂቃኑ ጨዋታ በተለይ እነዚህ ዓለም አቀፍ የሰብአዊ መብት ኮሚሽን ምናምን ስለተቋቋሙ victim ነኝ ነው በቃ። አጥቅቶም እኮ ነው፣ አጥቅቶ ተጠቅቻለሁ የሚል፣ የፖለቲካ አሸናፊነት አለው ተጠቂ ነኝ ማለት የሚል ጨዋታ ውስጥ ነው የገባው ብዙ ዓለም። ስለዚህ ይሄ past bad memories ን በተለይ እኔ ብዙ የተጠቃሁ ነኝ፣ እኔ ብዙ የተጠቃሁ ነኝ የሚለው አሸናፊነትን ያመጣልኛል፣ ተሰሚነትን ያገኝልኛል ብለው ለልሂቃኑ መጫወቻ ነው የሚያደርጉት። ስለዚህ ያለውን ጉዳት ይጨማምሩበታል። ሲንከባለል እዚህ ደርሷል ይላሉ። ሁሉም ተጠቂ ነኝ ነው የሚለው። በተጠቂነት ውድድር ውስጥ እንገባለን። ምክክራችን ያ ነው የሚሆነው ማለት ነው መሳይ። አይ የኔ ነው የበለጠ የተጠቃሁት፣ አይ አይደለም አንተ ነው የበለጠ የተጠቃሁት የሚል ትርምስ ውስጥ እንገባለን። እና ለዚህ እኮ ነው ምክክሩ ትንሽ የረጋ ልቦና ያስፈልጋል። እንደ ሀገርም ማለት ነው። የኮሚሽኑ ችግር ብቻ ሳይሆን እንደ ሀገርም ጦርነት ላይ ሆነን አይሆንም። ትንሽ እስቲ ጊዜ እንውሰድ፣ የሽግግር ጊዜ እናምጣና በጽሞና የሚፈታ ነው። አሁን የምክክር ዓላማ ኢትዮጵያ ውስጥ ከሌላው ሀገር የተለየ ይመስለኛል። ሌላው ጦርነት ለማስቆም ምክክር የሚያደርጉ አሉ። እኛ እሱ አይደለም አሁን ዓላማችን። ምክክር የጠየቅነው አገረ መንግስት ላይ ጥያቄ ያላቸው ልሂቃን ብዙ ናቸው። ይሄ ጉዳይ ሊቀጥል አይችልም። በባንዲራ ተጋጭተን፣ በፌዴራል ስርዓት ተጋጭተን፣ በ capital city ተጋጭተን አንዘልቀውም። ይሄ ነው ዓላማችን። ይሄ ከሆነ ደግሞ ይሄ በከፍተኛ አይምሮ፣ በከፍተኛ caliber ቁጭ ብለን ተሟግተን ደግሞ ለመቀበል መሳይ እንደው ይዘህ የመጣኸው እኔ ይዤ የመጣሁትን እንደው እኔ ድርቅ ብዬ አንተ እያሳመንክ የሚያሳምን ነገር ይዘህ መጥተህ እኔ አልቀበልም ለማለት የሚል ልብ ይዤ ሳይሆን ስታሳምነኝ አምኜ ሳሳምንህ አንተም አምነኸኝ አዲስ ታሪክ የምንጽፍበት፣ አዲስ ህገ መንግስት revise የምናደርግበት ነው የኢትዮጵያ ምክክር ምዕራፍ። እዚህ መታጠፊያ ላይ ነው ሀገራችን ያለችው እና ይሄንን ግን ለማስፈጸም አሁን የጸጥታው ጉዳይ አንድ ነው። የኢኮኖሚው ኑሮ ጉዳይ በጣም አንገብጋቢ ሆኗል። Existential threat በየቦታው ነው የተነሳው። ስለዚህ እነሱን እንትን ብለን ረጋ አድርገን የምንወካከርበት ነውና ይሄ ምክክር ኮሚሽን እንግዲህ ይህንን ጉዳይ ይዞ ሲነዳ ግጭቱ ድሬዳዋም ጦርነት ሊያመጣ ነው፣ ምንድነው ሞያሌ ጦርነት ሊያመጣ ነው፣ አዲስ አበባ ጦርነት ሊያመጣ ነው ማለት እኮ ነው። ማስቆም አለብን። ታኮ እናድርግ። ባለፈው ያልነው የታኮ ጉዳይ ነው።
ገለታው፣ እንግዲህ የምክክር ኮሚሽኑን ጉዳይ በተመለከተ በሰፊው ሌላ ጊዜ የምንመጣበታለን። ምክንያቱም ወደድንም ጠላንም ምክክር ኮሚሽኑ ውጤት ያመጣልኛል ብሎ አብይ አህመድ ገፍቶበታል። ቀደም ሲል ያለው ሁለት ነገሮችን አሳክቶ እንዲጠናቀቅ ነው የተፈለገው። የአብይን ፕሬዝዳንታዊ የቅርጸ መንግስት፣ ከዛ አብይንም ሰይሞ ፕሬዝዳንት አድርጎ እድሜውን phase out የሚያደርግ ኮሚሽን ነው። ከዚህ በተጨማሪ እነዚህን ጥያቄዎች አስገብቶ እነሱ በሚፈልጉት መልኩ ተስተካክለው ህገ መንግስቱ ተዘግቶ በዛው እንዲቀጥል ነው። ይሄ የበለጠ ችግር የራሱ ኮሚሽኑ የበለጠ ሌላ የኢትዮጵያ ራስ ምታት ሆኖ የመጣበት ሁኔታ ነው ያለውና ከእንደገና ይህንን ለማረም ደግሞ ሌላ ኮሚሽን ልናቋቁም ነው። ይህን ኮሚሽን ለማረም ሌላ ኮሚሽን አቋቁመን ኢትዮጵያን ወደ ትክክለኛ ምክክርና ድርድር የምትሄድበት ሁኔታ መፍጠር ነው። ለማንኛውም እስቲ ሌሎች ጉዳዮችን እናንሳ። ጀዋር፣ በዚሁ አጋጣሚ ጀዋርንም ጉዳይ አንስተን ባጭሩ ተመልክተን ነው እንሂድ። ጀዋር መጥቷል። ጀዋር የመጣበት አዲስ አቅጣጫ አነጋጋሪ ሆኗል። በግራ በቀኝም ብልጽግና መንደር ውግዝ ከማሪዎስ እያሉት ነው። አሁን ሰሞኑን በዋናነት የብልጽግና ዲጂታል ሰራዊት ዘመቻ የከፈተው ጀዋር ላይ ነው። በዚህም በኩል ያለው የአንድነቱ ኃይል በለው በአማራ የፖለቲካ ልሂቃን በኩል ያለውም ነገሩን በከፍተኛ ስጋትና ፍርሃት ነው የተመለከቱት። ምክንያቱም አብይና ጀዋር አንድ መንደር ናቸው፣ ምንም የሚያለያያቸው የለም። ሁለቱም ተመሳሳይ ላባ ያላቸው ናቸው፣ አንድ ላይ ነው የሚበሩት፣ ያለያያቸው ሌላ ነገር ነው። ስለዚህ አናምንም፣ ሌላ ዋጋ አንከፍልም፣ በአብይ አህመድ በቃን የሚል አቋም የያዙ አሉ። ጀዋር መሐመድ ያው በቃለ መጠይቁም እንደሰማው ብዙ ብዙ ነገርን አንስቷል። ለውጥ፣ የፖለቲካ አሰላለፍ ለውጥ፣ አጠቃላይ የእይታ ለውጥ፣ ሲያደርግ የነበረውን ነገር አሁን ሊያደርግ ያሰበውን ነገር በግልጽ ያስቀመጠበት ነው። ምናልባት መጽሐፉም ትንሽ አነጋጋሪ ሆኗል። መጽሐፉን አንብበን ሀሳብ ወይም ደግሞ አቋም እስክንይዝ ድረስ መጠበቅ ግድ ይላል። አልጸጸትም ማለቱ በራሱ ከወዲሁ አቋሙ ምን እንደሆነ የሚያሳይ ነው ብለው የገለጹም ወገኖች አሉ። ለማንኛውም ገለታው፣ ጀዋርን መግፋት፣ ጀዋርን በጥርጣሬ ዓይን መመልከት ወይስ ጀዋር ይዞ የመጣውን ሀሳብ ግማሽ መንገድ ሄዶ መቀበል፣ ብዙ ብዙ ሀሳቦች ሊነሱ ይችላሉ። ከየትኛው ወገን ነህ?
የትኛው ወገን ነህ? እስቲ አንድ ነገር አለ። ምንድነው? አንድ የማምነው ነገር፣ በጣም መሰረታዊ ነገር ምንድነው? ከጃዋር ጋር የማይመስል ፖለቲካ ቢኖረኝ፣ እሱ ከኔ ጋር የማይመስል ፖለቲካ ቢኖረው፣ ግን ይቺ ኢትዮጵያ የምትባል ሀገር የሁለታችንም ናት። የኔም እናት የጃዋርም እናት አንድ ናት፣ አንድ ናት። ኢትዮጵያ ትባላለች። እንደዚህ ዥንጉርጉር ሆናለች። ልጆቿ እንደዚህ ሆነዋል። እና በዚህ ጊዜ እንግዲህ የማይመስልም ሀሳብ ቢኖረንም ግን ለሀገር ስንል፣ ለሀገረ መንግስት ስንል ግን ብዙ ተራሮችን እየያዝን፣ እኔ ከተናገረው ነገር ጥሩ ነው ያልኩት፣ ጃዋር ከተናገረው ነገር ጥሩ ነው ያልኩት፣ አሁን ሌሎች issues ሁሉ ቀርተው existential የሆነ threat ገጥሞናል። ሀገረ መንግስት ሊፈርስ ይችላል። ስለዚህ መተባበር አለብን የሚለው ነገር እኮ ተገቢ ነው። እና እንግዲህ politics ደግሞ እንደዚህ ነው። Politics dynamism አለው የሚባለው እንደዚህ ነው። እና እኔ ከዚህ በኋላ ወንድሜን ጃዋርን የምለው ምንድን ነው፣ ከባለፈው ስህተቶች እየተማርን inclusive የሆነ፣ አካታችነት ያለው፣ ብሔር ዘለል የሆነ አደረጃጀት እየፈጠርን የጋራ ሽግግር ጊዜ መፍጠር ነው ያለብን። አንድ ጥሩ ነገር ያለው ምንድን ነው? ብዙ ችግሮቻችን በኋላ የሚፈቱ ናቸው በምክክር። እኔ በጣም ማምነው በዚህ ላይ ነው መሳይ፣ በምክክር ሊፈቱ የሚችሉ ናቸው።
ምናልባት አንድ ላይ እንድትመልሰው ነው ገለታው። ምንድነው walk the talk የሚባል አለ። የሚናገረውን ያደርጋል ወይ? ይሄ አንገት ማስገቢያ ነው፣ ምናልባትም የዚያኛውን ጎራ ቀልብ ለመሳብ የሚል ነገር አንስቷል። እዛ መንደር ያለው ስጋት ተገቢ ስጋት ነው። ግን ስጋቱን ይዘህ ብቻ መቆም አይደለም። ኢትዮጵያ የጋራችን ነች። ጀዋርንም ይመለከታል፣ ይሄኛውንም ይመለከታል። እስከ ተመለከተው ድረስ ስጋቱን ብቻ ይዘህ የሆነ ቦታ ቆመህ መቅረት ነው ያለብህ ወይስ መጥተህ ጀዋርም እንደ አይነት የባለፈው አይነት ኢትዮጵያን አሳልፎ የሰጠ፣ ልክ አብይ በአፈጮሌና አፈቅቤ ሆኖ ሌላውን ብዙዎቹን አብዛኛውን አጥቦ እንደወሰደው አሁንም እንደዛ አይነት ነገር እንዲደገም ነው የምታደርገው ወይስ የራስህ የሆነ የፖለቲካ ጨዋታ ቁመና ኖሮ አሳልፈህ ማትሰጠው ማትደራደረውን ነገር ይዘህ ገብተህ ተጫውተህ ኢትዮጵያ ማዳን ነው? ምንድን ነው እንደው ጀዋር መምጣቱን በስጋት ለሚመለከቱትም ከእንደገና ደግሞ እንዳለ ለመቀበል ለሚፈልጉትም በተወሰነ ደረጃ መልእክት ቢኖር ጥሩ ነው።
አዎ፣ አንዱ የፖለቲካችን ትልቅ ችግር፣ የኢትዮጵያ የፖለቲካ ችግር ይሄ ነው የሚመስለኝ መሳይ፣ ስጋት በስጋት ሆነናል። ይሄ ስጋት ለነገሩ ዝም ብሎ የመጣም አይደለም። በተለይ ከፖለቲካ ራቅ ያለው ሰው ከልምድ ነው፣ ካለፈ experience ነው፣ ካለፈ ልምድ ነው። ብዙ ጉዳት ስለተጎዳ፣ ህብረተሰቡ ብዙ ስለተከዳ፣ በቅንጅት ጊዜ ተከዳ፣ በኋላ ሲከዳ ታየዋለህ፣ በአብይ ሲከዳ ታየዋለህ፣ በደርግ ሲከዳ ታየዋለህ። በብዙ ጊዜ የተከዳ ህዝብ ነው እና ያ ስነ ልቦና ስላለ uncertainty about the future አለ፣ ሁልጊዜም በህብረተሰቡ ልብ ውስጥ አለ። ግን ምንድነው politics እንደዚህ ነው እና አሁን ቅድም ያልነው ነገር ነው። ይቺ ሀገር የጋራ ሀገራችን ናት። ማንም own የሚያደርጋት ለብቻው የለም። እኔ ለብቻዬ own ላደርጋት አልችልም። ጃዋር ለብቻው own ሊያደርጋት አይችልም። አሁን በፊት ከያዘው ፖለቲካ shift ሳይ shift በመሰረቱ የብሔር ፖለቲካ ኢትዮጵያ ውስጥ እየሞተ ነው ያለው፣ እየሞተ ነው ያለው ከምንልበት ማሳያ አንዱ የነ ጃዋር shift ነው እና የኢህአዴግ መፍረስ፣ ኢህአዴግ እየፈረሰ መጥቶ አሁን ብዙ ባይለወጥም ግን እኔ ተጠያቂ አይደለሁም የምትል ብልጽግና የምትባል ውህደት ያለ የተዋሃደች ፓርቲ ፈጥሬ ያለሁ የምትለዋ መሸሸጊያ መፈጠሩ በራሱ በኢትዮጵያ ውስጥ የብሔር ፖለቲካ እየፈረሰ ነው። Future ም ስለሌለው ይሄ ፖለቲካ እየፈረሰ እየፈረሰ ነው የመጣው። ስለዚህ አሁን ጃዋር ያነሳቸው ጉዳዮች ነው ማንሳት ያለብን። ያነሳቸው ነጥቦች ምንድን ናቸው? አንዱ ምክክር ማድረግ አለብን። ይሄ መንግስት የምክክር ኮሚሽኑንም ችግር ሊያመጣ አይችልም። ገና ሲወለድም የሞተ ነው ነው የሚለው፣ ሁላችንም የምንለው ነው። ይሄ አዲስ የምክክር ምዕራፍ መፈጠር አለበት ነው የሚለው። ለውጥ በኢትዮጵያ ውስጥ መምጣት አለበት ነው የሚለው እና በዚህ ጊዜ እንግዲህ በ process ኡ በሂደት አብሮ እያዩ አብሮ መስራት ነው እንጂ በጥርጣሬ ኩል ብለን ለየብቻችን ከቆምን ዞሮ ዞሮ ለስርዓቱ ነው እንደገና የምናመቸው። እና ስለዚህ በተቻለ መጠን ምንድነው ይሄ እንደው ኢህአዴጎች እኮ አንዳንድ ጊዜ አይጠቀሙባትም እንጂ አንዳንድ ቃል ይመርጣሉ። ተቸካይነት ነው የምትባል አንድ ነገር አምጥተው ራሳቸው ተቸክለው አይንቀሳቀሱም፣ ግን ተቸካይነት መቅረት አለበት ይላሉ እና እሱን ተወት እያደረግን forward looking ወደፊት የማየት ነገር ላይ ማተኮር ያለብን ይመስለኛል። እኔ በጣም ደስ ያለኝ አገር የሚያሳስበው መሆኑ ነው መሳይ። የኢትዮጵያ ጉዳይ እያሳስበኛል አለ። ይሄ ከባድ ነገር ነው፣ ሁላችንም ያሳስባል። ስለዚህ አሁን ብዙ ተራሮች አልፈን እጅ ለእጅ ተያይዘን በዚህ ሀሳብ ላይ መፍትሄ ማምጣት መቻል አለብን። ይሄ ስርዓት ከዚህ በፊት እኮ ኢህአዴግ ጊዜ እኛ exactly የምንለው እኮ ነው መሳይ። በኢህአዴግ ጊዜ እኮ የነበረው ጥያቄ እኮ የሰላም ጥያቄ፣ የዲሞክራሲ ጥያቄ፣ የፍትህ ጥያቄ ምናምን እኮ ነበር የምናነሳው በወያኔ ጊዜ። ዛሬ እኮ አገሪቱ ምንድነው ልትሆን የምችለው ነገር እኮ ነው። ይሄ ጥያቄ በሁሉም አካባቢ ከተብሰለሰለ እንግዲያውስ ይሄ ለህብረት minimum አጀንዳ ሊሆነን ነው ማለት ነው። እና ይሄን የህብረት minimum አጀንዳ መግፋት ተገቢ አይመስለኝም። አብሮ መስራት ነው ያለብን፣ ለውጥ ማምጣት ነው ያለብን። የተሻለች ኢትዮጵያን ለመፍጠር ልበሰፊ መሆን ያለብን ይመስለኛል። እኔ ይሄንን ነው እንደ አንድ ዜጋ የምረዳው መሳይ።
አዎ ገለታው፣ በጀዋር ዙሪያ በተደጋጋሚ ከሌሎች ባልደረቦች ጋርም ሀሳብ ተለዋውጠናል። የኔም አቋም ከዚህ የተለየ አይደለም። እኔ ጀዋር ተመልሶ አብይ በመጣበት መንገድ ይመጣል ብዬ አላስብም። አብይ ኢትዮጵያ ኢትዮጵያ እያለ በማስመሰል ኢትዮጵያዊነት በጣም ከፍተኛ የሆነ አደጋ ኢትዮጵያ ላይ ያመጣበትን መንገድ ጀዋር ይደግመዋል ብዬ አላስብም። ሁላችንም ተምረናል።
በግራ በቀኝም ያለንም ከአብይ ተምረናል። አብይ አንዳንዴ እንኳን መጣም የሚያስብልም ነገር አለ። ምክንያቱም ይሄ የተደባበቀ የተጀቧቦነው ነገር ግልጥ እንዲል አድርጓል። ሁላችንም እንድንባንን አድርጓል። በኢትዮጵያዊነት ስም የሚደረጉ ቁማሮች እንዳሉና በጣም በጥንቃቄ ነገሮችን እንድንመለከት፣ በስሜት ተጋልበን እንዳንሄድ ትልቅ ትምህርት ሆኖ ነው ያለፈው። ከጠባሳው ተምረናል። ከጠባሳው የተማርነው እኛ ብቻ አይደለንም፣ እነ ጀዋርም ጭምር ነው። ጀዋር እስር ቤት የገባው ያው የአብይ የእብደት ፖለቲካ ያመጣው ውጤት ነው። ስለዚህ ጀዋር የአብይን መንገድ ይከተላልና አንድ ናቸውና ስለዚህ በሩን ዘግተን እንቀመጣለን አይነት እንዳልከው ምንም የሚጠቅም አይደለም፣ ኢትዮጵያንም አያዋጣትም። ጀዋር በመሰረታዊነት አንተ ያነሳው ትልቅ ስጋት አንስቷል። ሀገር ሊፈርስ ይችላል ነው። የሀገር መፍረስ አደጋ ሊኖር ይችላል ነው። ያን ስጋት የምንጋራው ከሆነ በምንጋራው ነገር ላይ በጋራ መስራት ይገባል። ገና ለገና እሱ smart ሆኖ ይበልጠናል ማለት ራሱ በራሱ ስንፍና ነው፣ በራሱ ደካማነት ነው። እንዲህ አንድ ሰው ይበልጠኛል ብሎ መሸሽ አይደለም የሚያስፈልገው። ጠንካራ አቋም፣ ውጤት ያለው የፖለቲካ መስመር ተከትሎ መሄድና መጋፈጥ ነው፣ መወዳደር ነው፣ በሀሳብ ማሸነፍ ነው። ያ ሲያቅትህ ገና ለገና እሱ መጥቶ የበላይ ይሆናል ብሎ መግፋትና ተቸንክሮ የሆነ ቦታ ላይ መቅረት እውነት ለመናገር ምንም አይነት ስንዝር ፈቅ የሚያደርግ አይደለምና ጀዋርም በእርግጠኝነት ነው መናገር የሚቻለው ያንን ስህተት ይደግማል ብዬ አላምንም። ሌላው እንግዲህ ከጀዋር ጋር በተያያዘ አሁን social media ላይ ትንሽ በርከት ብሎ እየመጣ ነው። Social media ላይ እንግዲህ እሱ አንድ የሆነ መስመር ከተከተለ ትልልቅ ሀሳቦችን እያመጣ ከዚህም ከግራም ከቀኝም ያሉትን የሚስብ፣ የሚያወያይ፣ የሚያቀራርቡ ነገሮችን፣ ሀሳቦችን እየሰነዘረ መሄድ እንጂ አሁን ሰሞኑን የጀመረው አይነት ነገር ብዙም የሚጠቅመው የሚያራምደው አይደለም። የኢትዮጵያ ሕዝብ ብሶት ይታወቃል። ባንናገርም ብሶቱ ራሱ አደባባይ የሰው ፊት ላይ የሚታይ ነው። ብሶታችሁን ንገሩኝ፣ እናንተ ጋር ያለውን ችግር ንገሩኝ ብሎ መድረክ መክፈት social media ላይ ለየት መኖርን ለማሳየት ካልሆነ በስተቀረ ለጀመረው መስመር ብዙም የሚጠቅመው አይደለምና እሱ ላይ በደንብ ጊዜውን ከሚያጠፋ ሌሎች ትልልቅ ስራዎች ላይ እየሰራ እንዳለውም እንዳሰበውም ሀገር የመፍረሱን አደጋ ለመታደግ የሚችልበት ሁኔታ ሌሎችንም አስተባብሮ እንዲመጣ ነው ምኞታችን። እዛ ላይ ቢያተኩርም ልናግዘው እንችላለን እኛም። በተረፈ ገለታው፣ ዛሬ ቀደም ሲል እንዳልነው የመሬት መንቀጥቀጥ አደጋ ተከስቷል። እንግዲህ በተደጋጋሚ እየተከሰተ ነው። በተለይ እዚህ በአፋር ክልልና በኦሮሚያ ክልል አዋሳኝ በሆኑ አካባቢዎች ዛሬ የተከሰተውን በተመለከተ በምስል ያየነው አለ። ይሄ እንግዲህ በዛው በኦሮሚያ አካባቢ በአፋር አካባቢ የተከሰተ ነው። እንደምትመለከተው ፈንታሌ ከተማ ማዶ የሚታየው ተራራ በጭስ እየጨሰበት ነው። በመሬት መንቀጥቀጡን ተከትሎ የመጣ እንደሆነ ነው በ social media ላይ ከሚዘዋወረው ቪዲዮ የተመለከትኩት። እንግዲህ ይሄ መሬት መንቀጥቀጥ ተደጋጋሚ አደጋ እየሆነ ነው። ምናልባት ከመንግስት አቅም በላይ ሆኖ ሌሎች ተከትሎ የሚመጡ አደጋዎች እንዳይከሰቱ ህብረተሰቡ ከፍተኛ ጥንቃቄ ሊያደርግ ይገባዋል ነው። መደጋገሙን በተመለከተ ባለሙያዎች ይህንን ጉዳይ አንስተው ለህብረተሰቡ በቂ የሆነ ግንዛቤ መስጠት ይገባቸዋል፣ የሚከፋ አደጋ ከመከሰቱ በፊት ማለት ነው።
እንደው በዚህ መሬት መንቀጥቀጡ ላይ አስተያየት መስጠታችን እሱን እንግዲህ ባለሙያዎች እንዳልከው አስተያየት መስጠት መቻል አለባቸው። እንደው የጃዋርን ጉዳይ ከመዝጋታችን በፊት ሁላችን ልንገዛው የሚገባ ነገር ተናግሯል። ምንድን ነው? ከዚህ በፊት ብዙ ጊዜ የመገንጠል ጥያቄ ያነሱ የነበሩ ሰዎች ናቸው። የዚህ በቃ independent የሆነ ምናምን የሚሉት ምንድን ነው ያለው? ኢትዮጵያ ልክ አሁን ያለው አፈራረስ አፈራረስ ላይሆን ይችላል። ኢትዮጵያ ከፈረሰች ማንም አያተርፍም ነው። ኦሮሞ አያተርፍም፣ አማራ አያተርፍም፣ ትግሬ። ይሄ ትልቅ የፖለቲካ shift ነው። ትልቅ shift ነው። ሊያስመሰግን የሚገባ ነው። እና ጃዋር ያልከው አሁን በዚህ በፌስቡክ ላይ እኔ አስተያየት መሰብሰቡ ብዙ ችግር ያለው አይመስለኝም። ግን focus ማድረግ ያለበት አናተርፍም አይደለም። ማናተርፍ ከሆነ ከአማራው ጋር አብሮ መስራት፣ ከትግራይ ጋር አብሮ መስራት፣ ከሌሎቹ ጋር አብሮ የሚሰራበትን መዋቅር ወደ መፍጠር፣ ድርጅት ወደ መፍጠር መራመድ ያለበት ይመስለኛል። ሁላችን በዚህ ተባብረን መተጋገዝ አለብን የሚል ነገር ለመጨመር ነው። መሳይ፣ አመሰግናለሁኝ። በጣም ወደኋላ መለስኩ።
ገለታው፣ እንግዲህ ቀደም ሲል ወዳልኩት ርዕስ ነው የምመለሰው። በሰሜን ወሎ ቡግና ዞን የተከሰተው የድርቅ አደጋ ወይም ደግሞ የረሃብ አደጋ ከ80 ሺህ በላይ ሰዎች መጠቃታቸው እየተገለጸ ነው። አስቸኳይ የሆነ እርዳታ ምግብ ካልደረሰ ከፍተኛ ሰብአዊ እልቂት ሊከሰት እንደሚችል የተለያዩ መንግስታዊ ያልሆኑ ተቋማትም በአካባቢ ያሉ የፋኖ መዋቅርም እያሳወቀ ነው። ፋኖ በዚህ አንጻር አንድ ግብረ ኃይል አቋቁሞ ድጋፍ እንዲደረግ ዘመቻ መጀመሩን ሰምተናል። እስካሁን በአገዛዙ በኩል የሰማነው ነገር የለም። ከዛ ይልቅ የአሜሪካ መንግስት እርዳታ ለመስጠት እንቅስቃሴ እያደረገ ነው። የተወሰነ እርዳታ መቅረቡንም ሰምተናል። ነገር ግን ከሌሎች አጋር ድርጅቶች ጋር የተጠናከረ የምግብ አቅርቦት ለማድረግ እንቅስቃሴ ላይ መሆኑን የገለጸበትን መግለጫ እኛ በአዎንታዊ መልኩ ተቀብለን የአሜሪካንን መንግስት አመስግነን ያለፍንበትን የአገዛዙ ሚዲያዎች እንዳይዘግቡ ውስጥ ለውስጥ መመሪያ ተሰጥቷቸው ስለዚህ ጉዳይ ትንፍሽም ሳይሉ ነው ያለፉት። ከዛ ይልቅ ግን እነሱ በሌላ ዳንኪራ ላይ ነው ያሉት። የዚህ የአብይ አህመድ የብልጭልጭ ፕሮጀክቶችን እሱ ላይ ያተኮረ ፕሮግራሞችን በመስራት አብይን በተለየ መልኩ እንዲሳል የማድረግ እንቅስቃሴ ላይ ተጠምደው ነው ያሉት። ከዚህ አንጻር የኮሚኒኬሽን ሚኒስትሩ ለገሰ ቱሉ ያነሳውን መጥቀስ ይቻላል። ለገሰ ቱሉ እንግዲህ የሀገሪቱ ቃል አቀባይ ነው፣ የመንግስት ቃል አቀባይ ማለት ነው። በአሁኑ ሰዓት የመንግስትን መረጃ ፈልገን ልናገኝ የሚገባው በዋናነት ከዚህ ሰውዬ ጋር ነው። ይህ ሰውዬ የሚጽፈው እያንዳንዷ ነገር የመንግስት አቋም እንደሆነ ይታመናል። ይህ ሰውዬ የሚጽፈውን ነገር፣ የሚናገረውን ነገር ተከትለን ነው ኢትዮጵያ ወይም ደግሞ ይህ አገዛዝ በዚህ ጉዳይ ላይ ይሄ አቋም አለው፣ በዚህ ጉዳይ ላይ እንዲህ አይነት አመለካከት ነው ያለው ብለን እንድንወስድ የሚያደርገንና አሁን ሰሜን ወሎ ቡግና የተፈጸመውን ረሃብ ጭራሽ እስከነመኖሩም ዘንግቶታል። እሱ በሌላ ዓለም ሁል ጊዜ እንደሚለው እንደ ንስር በምንድን ነው በዳመና ውስጥ እየተንሳፈፍን ነው የሚለው በተደጋጋሚ የሚገልጻት ነገር አለች። አሁንም እዛው ዳመና ውስጥ ነው ያሉት። እንዲህ ወደ ታች ምድር ላይ ማየት የቻሉ አይመስለኝም። ምድር ላይ ቢያዩ ምናልባት አዲስ አበባን ብቻ ያችን ብልጭልጯን ቦታ ካልሆነ በስተቀር አብዛኛው የኢትዮጵያ ክፍል ችግር ላይ ነው ያለው። አሁን ሰሜን ወሎ ቡግና ያለው ሁኔታ ሁሉን ነገር አስትቶ ምናልባት የተጀመሩ የመንግስት ትልልቅ ፕሮጀክቶችም ካለ እሱንም አቁሞ ለዚህ መረባረብ ሲገባ እንዳልነበረ አይቶ ሌሎች ሊያነሱ የሚችሉ ወገኖችንም እያሸማቀቁ የሄዱበት ሁኔታ ነው ያለው። እስቲ የጻፈውን እንመልከት። ብሽሽቅ ላይ ነው ያለው። ሲጀምር እነ ከቡ የቀደመውን ብሎ ነው የጀመረው። እነ ከቡ ማለት ከቡ የሚባለው ማንን ለመግለጽ እንደሆነ ግልጽ አላደረገም። ከቡ የሚለው ከበቡሽ ወይም ደግሞ ጀዋር ያኔ ተከብብ ያለውን በመውሰድ ለጀዋር እንግዲህ አንዳንድ ጊዜ ከበቡሽ የሚል ስያሜ ይሰጡታል። ያንን ለመጠቀም ይመስለናል። በዚህ መልኩ አንድ የመንግስት ከፍተኛ ባለስልጣን ለዛውም የኮሚኒኬሽን ኃላፊ የመንግስት ቃል አቀባይ እንዲህ አደናጋሪና ኢመደበኛ የሆነ መጠሪያ ተጠቅሞ በግሉም ይሁን በሚመለከተው መንገድ ማስተላለፊያ መድረኮች ላይ እንዲህ አይነት ነገር መጠቀም የለበትም። ለማንኛውም እነከቡ የቀደመውን የዛሬውንም የመጪውንም ዘመን እሳቤ ያልተረዱ የትየለሌ ጉዳዮች አሉ ይልና ብዙ ብዙ ነገር ይዘረዝራል። ታላቋን ኢትዮጵያ ወደፊት የሚያራምዱና የሚያሻግሩ አስተሳሰቦች ሁሉ ቀና መንገድ አላቸው። እርግማን እየወረደባቸው በችግሮች ሳይበገሩ አሻራ እያኖሩ ያሉ እንቁ መሪዎች ኢትዮጵያን እየገነቡ ነው። ይህን መቀልበስ የማይቻልበት ደረጃ ላይ ተደርሷል። ፈጣሪ ምርጥ መሪ ሰጥቷታል ለኢትዮጵያ። ይህን መጠበቅና መጽናት የኢትዮጵያ ትንሣኤ ለሚሹ ሁሉ በእጅጉ አስፈላጊ ነው ይላል ለገሰ ቱሉ። ዶክተር ነው። ዶክተሩነቱን በምን እንዳገኘ እንግዲህ ለሚመለከተው ይህንን ለሚመረምረው አካል ጥቆማ መስጠት እንፈልጋለን። ግን እንደው የፈለገ ቢሆን በእንደዚህ አይነት መልኩ ነው ወይ ወቅታዊ ኢትዮጵያ መገለጽ ያለባት? እንደሰማነው ከሆነ 80,000 ሰው አደጋ ላይ ነው። ከዛ ውስጥ 10 ሺዎቹ ከሞትና ከህይወት ጋር ተፋጠዋል ነው። ምን ማለት ነው? እንደው ገለታው የበለጠ መስመሩን እየሳተ ቀይ መስመሩን እያለፈ እየሄደ አይመስልህም?
አረ ምን ካለፈ ቆየ መሳይ፣ ምን እየሄደ ቁልቁል እየነዳ ብለን ብዙ ጊዜ በመንዳትም እንደው አያይዘን ብዙ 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 ችግር እኮ ነው ያመጣው። ይሄ Prosperity የሚባል ፓርቲ problem blind ነው፣ ችግር አያይም። Problem blind ነው፣ ችግርን ማየት አይፈልግም። መለጠፍ፣ ዜና ማድረግ፣ ማየት፣ መጎብኘት በራሱ። አሁን አብይ አህመድ ስንት ጊዜ ነው የተፈናቀሉ ሰዎችን የጎበኘ? ጎበኘ አይተን አናውቅም። ስንት ሚሊዮን ህዝብ የተፈናቀለባት ምድር አይ blind ነው። Zero zero ሄዶ አይቷቸው አያውቅም እኮ። Problem blind ነው። በቃ ችግር ችግር ግን 1 ሄክታር መሬት ግን ስንዴ ጎበኘ። 1 ሄክታር ብትሆን እንደው ዝም ብሎ አንድ ገበሬ ለፍቶ እሱ ምንም አስተዋጽኦ ያላደረገበት አብይ አህመድ ገበሬ መከራውን አይቶ የልማት እንትን ላይ ሄዶ ፎቶ ይነሳል።
እና ችግር blind ነው። Politics ደግሞ ተቃራኒው ነው። እንደምታውቀው ፖለቲካ ሌላው ዓለም በተቃራኒው ነው። ለችግር ነው አይኖቻቸው የሚከፈቱት። ሌሎች ፖለቲከኞች እዛ ችግር ላይ ሄደው ነው የሚናቆሩት። ይህንም በዚህ በኩል እኔ ነኝ የምፈታው፣ በዚህ በኩል እኔ ነኝ የምፈታው፣ ለዚህ ይሄን ፖሊሲ ያለኝ የለም፣ አንተ ፖሊሲ ጥሩ አይደለም፣ የኔ ነው ፖሊሲው የሚል ችግር ላይ የሚደረግ ያንን ለመፍታት ማለት ነው። የሚያላዝኑ ሳይሆን በችግር ላይ ፖሊሲዎች የሚቀርጹ ናቸውና ችግር blind የሆነ እንትን መንግስት ነው ያለውና ለዚህ ነው እኮ የየራሳቸውን መጀመሪያ ከችግር ለማምለጥ፣ ችግር ላለማየት ቢሮአቸውን አሳምሩ። እንደመጣ አብይ አህመድ እኮ የመጀመሪያው ስራው እየዞረ እየዞረ በየመስሪያ ቤቱ ቀለም ሁሉ እየመረጠ የእናንተ ቢሮ መቀመጫችሁ ስንት ነው? ምን አይነት ነው? እዚህ ጋራ የሆነ እንትን ስዕል ለጥፉ፣ እዚህ ጋራ የሆነ ይሄን አስቀቡት ብሎ መቼም እንዴት ውብ የሆኑ ቢሮዎች እንዲሰሩ አደረገ። ወጣ ብለው ችግር እንዳያዩ አደረገ። በቢሮአቸው ውስጥ ሽታውን ሁሉ ቀየረ። ቤተ መንግስት ሸተተኛል። የድሃ ልጆች ሆነን መጣን ልጆች እንግዲህ ተመልከት፣ ኢትዮጵያውያን ባለፈው ያልነው ሁላችን የድሃ ልጆች ነን። መቼም ሸተተኛል ሸተተኝ ብሎ አፍንጫውን ይዞ ያንን በብዙ ብር አስጠረገ። መቼም እንግዲህ እኔ ቤተ መንግስት እንደዚህ በሽታ መኖሩንም አላውቅም፣ ግን የሆነ ሆኖ መቼም ባለ መስተኝ ማስጠረግ መቼም አንድ ነገር ነው። ግን ያ ሁሉ ወጪ ወጥቶ ውብ ነው ተብሎ አሁን ጥሩ ጥሩ አልባብ አልባብ ይሸታል ተባለ ቤተ መንግስት። አይ ደግሞ ያልበለ የጫካ ቤተ መንግስት የሚባል ደግሞ ገነባለሁ አለ። እና እንደዚህ አይነት island የፈጠሩ ሰዎች ናቸው ያችን ምድር እየመሩ ያሉት። እና እንዴት ነው እንዲህ አይነት አስተሳሰብ ያለው ችግርን አላይም የሚል እንትን ረሃብ ቢመጣ ሊደንቀን አይገባም። ኢትዮጵያ ለዚህ እኮ ነው እንደዚህ አይነት መንግስት ስልጣን ላይ ሲቆይ የሚያመጣው ችግር ብዙ ነው። ያለችን resource በሙሉ እኮ በሙሉ ላልሆነ ነገር እኮ ነው እያዋላት ያለው፣ ላልሆነ ነገር እያባከናት ያለው። Beauties እስቲ ተመልከተው አሁን ቆንጅና ምናምን የቁንጅና እንትን ሳሎን እሰራለሁ አዲስ አበባ ብሎ ያን ሁሉ ትላልቅ አምፖል አንጠልጥሎ ረሃብ ባለበት ሀገር በየቤቱ መብራት የሌለው ህዝብ እኮ ነው ያደረገው። ስለዚህ እኔ አሁን በጣም አዝናለሁ። በእውነት የማዝነው ምንድን ነው፣ በወሎ ረሃብ ጊዜ በታሪካችን ውስጥ ጥቁር ነጥብ የተባለው ያ ነው። ወሎ ወገኖቻችን ተርበው በነበሩበት ጊዜ የነበረው ታሪክ ተጽፏል ብዙ። ዛሬ ደግሞ እንግዲህ በዚህ ዘመን ያው የሰው ልጅ ምግብ ብዙ issue ባልሆነበት ዘመን መሳይ፣ ቴክኖሎጂ ባደገበት ጊዜ አሁን ግብፅን የወሰድን እንደሆነ እኮ ብዙ ኢትዮጵያውያን ያውቁታል መቼም፣ የምታገኘው የዝናብ መጠን እኮ በጣም አስገራሚ እኮ ነው። በጣም አስገራሚ፣ በጣም ትንሽ እኮ ብናኝ ነው የምታገኘው፣ ብናኝ ዝናብ፣ እህል አብቅሎ የማያስበላ ዝናብ ነው የምታገኘው ግብፅ። ስለዚህ ግብፅ ምን አደረገች? ያንን እኛ የምንልከውን አባይ ከናፈሩ ነው የምንልክ የነበረው። ስለዚህ ደለል እየሰራች የ Nile Bank ይባላል። ያንን እንትን እያደረገች እየቀየሰች፣ አንዳንድ ቦታ ደግሞ ground water እያወጣች ግብፅ ተራበች ሲባል ሰምተን እንሰማለን? የለም። ኢትዮጵያ በየቦታው ያሉ ወንዞች፣ የወንዝ ብዛት እኮ ብዛት እኮ አይደለም ልነግርህ አልችልም። በተለይ ሃይላንዱ አካባቢ ወደ አንድ ቀበሌ ለመሄድ ሶስት ወንዝ ምናምን ነው የምታቋርጠው። እነዚህ አነስተኛ ወንዞች ብሎ ይጋልባሉ። እነዚያን እየቀየሱ ገበሬው እያጠጣ ድንቹንም ምኑንም እያመረተ እንዳይቀይር focus ኡ እንደዚህ አሁን ያልናቸው ውበት እንትኖች ላይ ነው። የጫካ ፕሮጀክት ብቻ የወሎን farming ይቀይረው ነበር መሰለኝ። የወሎን አሁን ያለው የወሎን አካባቢ፣ ወሎ በጣም ብዙ ለም መሬቶች አሉት በመሰረቱ። የወሎን farming system ኡን እንዳለ ይገልብጠው ነበር፣ ይቀይረው፣ ዘመናዊ ያደርገው ነበር። እና ይሄ ችግር ተሸክመን ኢትዮጵያን መኖር የለብንም። ተመልከት፣ አሁን ወገኖቻችን እያለቁ ነው ያሉት፣ እና እያለቀ ነው። እናቶች ዋይ ዋይ እያሉ ነው ያሉት፣ ህፃናት ዋይ ዋይ እያሉ ነው ያሉት። ስለዚህ እኔ እንደው በቆየን ቁጥር ይኸው ረሃብ ነው ያተረፍነው፣ ይኸው ረሃብ ነው ያተረፍነው ወገኖቻችን። እና ሁላችንም መተባበር ነው ያለብን፣ ቶሎ መሸኘት ነው ያለብን። ከዛ ወደ ልማት፣ ወደ ግብርናው መዞር፣ ወደ ከተማ ልማት መዞር ያለብን ነው የሚመስለኝ። መሳይ፣ በጣም አዝናለሁ። እኔ ቅድም ያነሳው የዚህ ዩኒቨርሲቲ አካባቢ ያሉ ተማሪዎችም ይህንን ነው ማንሳት ያለባቸው። ልክ ቀደም ያለው ትውልድ ያነሳ እንደነበረው፣ ረሃብ የወገኖቹን ረሃብ ይዞ መፈክር ይዞ ይወጣ እንደነበረው የዛሬው ወጣትም ወገኔ ተራበ፣ እናቶች አለቀሱ፣ ህፃናት አለቁ፣ አንተ እዚህ እንደዚህ ታደርጋለህ፣ እንዲህ አይነት ፕሮጀክት ታደርጋለህ ብሎ ተቃውሞ ማሰማት ያለበት ነው የሚመስለኝ።
ገለታው፣ እንግዲህ ከዚህ አንጻር እየተደረጉ ያሉ ርብርቦችን በተመለከተ የተለያዩ ወገኖች በእኛም በኩል ጥሪ እንዲደረግ ፈልገዋል። እንግዲህ ኢትዮጵያውያን በአሁኑ ሰዓት ጥሪውን ተቀብለው ምላሽ የማይሰጡበት ምንም ምክንያት የለም። ነገር ግን አካባቢው ያው የጦርነት አካባቢ ነው። በነገራችን ላይ እርዳታው ራሱ የሚቀርበው ነገር ከተዘጋጀም በኋላ ወደ ህብረተሰቡ እንዳይደርስ ማነቆ የሆኑ በአሁኑ ሰዓት ራሱ አገዛዙ ነው። ፋኖ እዛው ያብላችሁ አለ። ፋኖ እህል አያመርት። ፋኖ እዛ ደረቅ የሆነ ቦታ ላይ ምን ሊያደርግ ይችላል? በዋናነት የተፈለገው በፋኖ ቁጥጥር ስር ያሉ አካባቢዎች ህዝብ በራብ እያለቀ ነው የሚል የፖለቲካ ቁማር፣ የፖለቲካ ስሌት አስልቶ ነው አገዛዙ እንዲህ የሚያደርገው። ምግብ እንዳይገባ ያደርጋል። እሱ ምግብ አይሰጥም። ምግብ ሊያቀርቡ የሚችሉ አካላትን መግባት አትችሉም ብሏል። የተለያዩ ወገኖች ሲገቡ ያስራቸዋል። እንደሰማነው ከሆነ በራሳቸው ተነሳሽነት ወደ ቡግና አካባቢ የሄዱ የነበሩ ተሽከርካሪዎችን መልሷቸዋል። አንዳንዶቹን ከፋኖ ጋር ትገናኛላችሁ ብሎ አስሯቸዋል። እንዲህ አይነት ነገር እየፈጸመ ነው ያለው። ስለዚህ በጣም በጣም ክፋት ክፋት የሞላበት በህዝብ እልቂት ፖለቲካ የሚሰራ አገዛዝ ነው ያለው። ቀደም ሲል እንዳልነውም የአሜሪካ መንግስት ለዚህ ያደረገውን አስተዋጽኦ ሚዲያ ሽፋን እንዳያገኝ በአገዛዙ ሚዲያዎች በኩል ጥብቅ መመሪያ ነው ያስተላለፈው፣ እንዳትናገሩ ነው ያለው። በእርግጥ ቀደም ሲል አንተ እንዳልከው ነው፣ ብልጽግና በወንጌሉ ራሱ ችግርን አይፈለግም፣ ድሃን ይጠየፋል፣ ድሃ የሚባል ነገር አያስፈልግም ነው። ሰሞኑን የብልጽግና ወንጌል አቀንቃኞች መጥተው ነግረውናል። ቆሻሻ ነገር ላይ አያስፈልግም፣ ድሃ አያስፈልግም፣ የድሃ መኖሪያው ዳቢሎስ ነው አሉን። ዳቢሎስ የሚያድረው ከድሃው ቤት ነው፣ ዲያብሎስ የሚያድረው ከቆሻሻው ጋር ነው ብለው ፈጣሪ አምላክን በእንደዚህ አይነት መልኩ መግለጽ የሚፈልጉ ናቸው የብልጽግና ወንጌል የሚያራምዱ ወገኖች። ስለዚህ ማን ይድረስለት ነው። ዓለም አቀፉ ማህበረሰብ ትኩረት ሊሰጠው ይገባል። እንግዲህ 80,000 ሰው ነው የተባለው። ይሄ በጣም አስቸኳይ እኮ ነው። ምናልባትም ከአንድ ሳምንት በላይ ከቆየ ይሄ ማህበረሰብ በሌላ ነገር ልንሰማ እንችላለን። በጣም ቅስም በሚሰብር ዜና ከዛ አካባቢ ሊመጣ እንደሚችል መጠበቅ አለብን። ስለዚህ ገለታው መረባረቡ ያስፈልጋል። አሁን እነ ግሎባል አላያንስን ጨምሮ ሌሎች ወገኖችም በዚህ አንጻር የራሳቸውን እርምጃ መውሰድ አለባቸው። አሁን ነው መድረስ ያለብን። አንድ ቪዲዮ እያየው ነበር። ምናልባት ቪዲዮን ከአንድ ዓመት በፊት የተቀረጸ ቪዲዮ ነው። ገለታው፣ ይሄ ቪዲዮ ከአንድ ዓመት በፊት የተቀረጸ ነው። ቡግና ነው። የቡግና ህጻናት ናቸው እነዚህ። ከአንድ ዓመት በፊት እዛው አካባቢ ሄደው ቀርጾ ያመጣልን አንድ ወዳጃችንን ከልብ እናመሰግናለን። ቡግና ወረዳ ውስጥ ናቸው። አሁን እነዚህ ህጻናት እንዲህ የሚያጨበጭቡበት ደስታቸው ሁሉ ተነጥቀዋል። አሁን እንደዚህ የሚደሰቱ አይደሉም። አሁን ተርበዋል፣ ተርበዋል። ይሄ ደስታ ተነጥቀው እንዲህ አይነቱን በጋራ መሰባሰብ አሁን ሊያገኙት አልቻሉም። ዘፈን ሳይሆን አሁን ከአንደበታቸው ወይም ከእነሱ የሚሰማው ድምፅ የረሃብ ሲቃ ነው። የረሃብ ጉንፋን እያሳሉ ያሉት ያሳዝናል። በአንድ ዓመት ውስጥ ነው ሁሉ የሆነው። በእርግጥ ችግር የለም እዛ አካባቢ ማለት አይደለም፣ አለ። ግን በዚህ ደረጃ አይደለም። አሁን እንደዚህም እየተደሰቱ ግን የሚበሉት የሚጠጡትን ሳያጡ በተወሰነ ደረጃ ችግርን ተሻግረው ነበረም። አሁን ግን ሁሉ ነገር ጠፍቷል። ምንም ነገር የለም፣ ደርቋል። ስለዚህ ይህን አካባቢ ወደዚህ ደስታ እንዴት እንመልሰዋለን ነው የኢትዮጵያን ጭንቀት። ይህንን ከአዲስ አበባው መንግስት ምንጠብቀው አይደለም። እነሱ ኢትዮጵያ ምርጥ ፈጣሪ ምርጥ መሪ ሰጥቷታል ነው ያለን። ማነው ለገሰ ቱሉ ምርጥ ፈጣሪ ነው የሰጠው ስዩም እግዚአብሔር። ስለዚህ አትንኩት ነው። ምድራዊ ኃይል አብይን ሊያነሳው አይችልም፣ ከፈጣሪ የተሰጠ ነው የሚል አይነት እንዲህ አይነት ድንቁርና የተንቆጠቆጠበት አስተያየት የሰጠ ሰው ነው እንግዲህ የሀገሪቱ መንግስት ቃል አቀባይ። ለማንኛውም ገለታው፣ ማን ምን መድረስ አለበት የሚለውም ጠንካራ የሆነ መልእክትና ጠንካራ የሆነ ጥሪ ያስፈልጋል በዚህ ወቅት ላይ። ይሄ ችግር ሁሉም ቦታ ነው ያለው። የቡግናው ግን ጊዜ የሚሰጥ አይደለም።
የኮሚኒኬሽን ሚኒስትሩ ንግግር የመንግስት መግለጫ ነው። እንግዲህ መንግስት አሽሙር ይናገራል ማለት ነው፣ ከቡ ይላል ማለት ነው የኢትዮጵያ መንግስት።
ምክንያቱም የኮሚኒኬሽን ሚኒስትር ሁልጊዜም ቢሆን ማህበራዊ ድረገጽ ላይ የሚያስተላልፈው ያው የመንግስት አቋም ነው። መንግስት አፍ ስለሆነ ማለት ነው። Officially መንግስት አፌ ነው ስላለው መንግስት ይቀልዳል ማለት ነው። ያስቃል። እነከቡ እያለ የብልጽግና መንግስት የመንግስት ኮፍያ እንደሌለው፣ ትከሻ እንደሌለው የሚያሳይ ነው። ያሳዝናል በጣም የሀገራችን ነገር። Emotional intelligence የሚባለው በመሰረቱ ይሄ ነው። ይሄ ምንድን ነው? የስሜት ልህቀት ነው የሚባለው። የስሜት እንትን መቆጣጠር፣ understanding ነው፣ ሌላውን መረዳት ማለት ነው። እና እነዚህ የሉም እዛ መንደር እና ያሳዝናል በጣም። የዚህ ወገኖቻችንን ጉዳይ ሁላችንም ትኩረት ልንሰጠው የሚገባ ነው። እንዳልከው የ Global Alliance እንግዲህ ውጭ ሀገር ያለው ላይ ትልቅ ተሰሚነት ያለው ድርጅት ነው። እዛ ውስጥ ያሉ ወገኖቻችን በቅርቡ የማሰባሰብ ስራ ይጀምራሉ ብዬ ነው ተስፋ የማደርገው። እኔም በግሌ almost ሁሉንም ስለማውቅ አነጋግራቸዋለሁኝ። ዛሬም እደውላለሁ፣ አንዳንድ የቤት ስራ ወስዳለሁኝ። ለማነቃቃት ካልሆነ በስተቀር እነሱ ብዙ ታሪክ የሰሩ ወገኖቻችን ናቸው። በእነሱ በኩል ሁላችንም ኢትዮጵያውያን ውጭ ሀገር ያለነው በተለይ መድረስ እንችላለን። እሱን ነው ማለት የምችለው። እንግዲህ አንድ ጥሩ ተቋም የተፈጠረው አንድ የ Global Alliance ስለሆነ፣ ከዛ ባሻገር አገር ቤት ያሉ ወገኖችም ደግሞ ኢትዮጵያውያን በተለያየ መንገድ እንደው በእግር በፈረስ ብለው ያንን ህዝብ መትረፍ መቻል አለባቸው። በእግር በፈረስ መሳይ፣ በእግር በፈረስ እንደው ዳቦ ቆሎ ምኑም ጭኖ በመሄድ፣ ህዝባችን እንደዛ ነው ሲራብ ቶሎ ቶሎ ነው እዛ አካባቢ ህዝብ ሲረዳዳ ማቀውና እንደዚህ እያደረገ፣ እኔ የተወለድኩበት አካባቢ መንዝም ቅርብ ነው፣ ተሻግሮ ይኬዳል ወደ ወሎ። እዛ እየላኩ ምን እያደረጉ እንደዚህ አንዱ ለአንዱ ደራሽ መሆን ያለብን ይመስለኛል። እንግዲህ መንግስት የሌለው ህዝብ እንደዚህ ነው ማድረግ ያለብን። መንግስት የሚባለው ነገር ያለው መንግስት ሲኖር ዜና ያደርገዋል፣ እርዳታ ያሰባስባል። እንግዲህ የሀገሪቱ ያቋቋማቸው የዚህ አደጋ መከላከል ምናምን የሚባል ነገር አለ። እሱ ይሄን ኃላፊነት ወስዶ አይዟችሁ ይላል። እንደዚህ የሚል የለም። ስለዚህ ይህንን ተሻግረን የህዝብ ኃላፊነቱ ህዝብ ላይ ስለሆነ ሁላችንም እርስ በርስ መረዳዳት ነው ያለብን ብዬ ነው እንደው ማምነው። መሳይ፣ እንግዲህ እግዚአብሔርም ከሁሉም በላይ ከዛ ህዝብ ጋር ይሁን። ሰራዊት አምላክ እርሱ ይጠብቅ ህዝቡን ነው የምለው።
አዎ፣ አንድ ነገር ያልካት ላይ እንደው ሊሰመርበት ይገባል። መንግስት የሌለው ህዝብ ነው ብላል። መንግስት የሌለው ህዝብ ብቻ ሳይሆን መንግስት ባገኘው መንገድ ሁሉ እያጠቃው ያለ፣ ከሚበላው ላይ እየነጠቀ የበለጠ እያጎሳቆለው፣ በድህነቱ ላይ በረሃቡ ላይ ከእንደገና አፈናና ጭቆና እየዘረጋበት መንግስት ነው። አንድ እኮ አለመድረሱ አይደለም፣ አለመድረሱ ብቻ ሳይሆን ችግር ላይ ከእንደገና ሌላ መከራ የሚጨምር መንግስት መሆኑ ነው የከፋው። እንግዲህ በጣም አሳዛኙ ነገር ይሄ ነው። ገለታው።
አንድ ነገር ልጨምር። አንድ ነገር ትዝ አለኝ። ይሄ ኮሚኒኬሽን ሚኒስትሩ እና ዳንኤል በአብይ ውስጥ እንደው እግዚአብሔርን አይተናል ነው የሚሉት፣ ክርስቶስን አየነው ነው ያለው እንትና። እና ሌላ አንድ ተቃራኒ ሰው ደግሞ ሌላ ነገር ያያል። ታየ ደንደአ አረመኔ ነው፣ አረመኔነትን ነው ያየሁት፣ ሰይጣናዊ የሆነ ነገር ነው ያየሁት ይላል። አሁን ጃዋርም ተጨምሮ ገና ሲነሳ ሰውየው ሸፍጥ ይዞ እንደተነሳ እያጋለጠ ነው ያለው። ሌሎችም እና ኢትዮጵያውያን ይህን ነገር እንመዝናለን፣ እናያለን። በተግባር የምናየው ነገር ነው። በዚህ ሰው በእውነት ይሄ ሰው በጣም ጨካኝ ሰው ነው። ታየ ደንደአ ገልጸውታል። እና እነዚህ በአብይ አህመድ ዙሪያ ያሉ እንደው ለተወሰነ ጥቅማ ጥቅም እንደዚህ ምንድነው መሪዋን በልኳ አግኝታለች ኢትዮጵያ፣ በልኳ ልኳ የሆነ መሪ አግኝታለች እያሉ የሚሉ ሰዎች በእውነት በታሪክ ተጠያቂ ይሆናሉ፣ ተመዝግበው ይኖራል። በህዝብ ላይ ግን ከሁሉ በላይ መቀለድ ነው። ለቡግና ህዝብ ይሄ ምንድን ነው በዚህ ሰዓት አሁን እስቲ አንድ መሪ የሚባለው ሰው አይዞህ አይርብህም እኔ እያለሁ አይባልም እንዴ? ሄዶ እርዳታም ከዚህም ከዚህም አሰባስቤ እደርስላችኋለሁ አይዟችሁ ማለት እኮ ከመውደቅ ያነሳል ይባላል የሀገራችን ሰው። አይዞህ ማለት ዞር ብሎ ለማያየው ለቡግና ህዝብ፣ ለወሎ ህዝብ፣ ለአማራ ህዝብ፣ ለትግራይ ህዝብ፣ መከራ ላይ ላለው ለኦሮሞ ህዝብ ይሄ ቃል የዚህ ሰው የዚህ ኮሚኒኬሽን ሚኒስትር ቃል ምን ማለት ነው በእውነት የሚለው ነገር እንደው አሳዝኖኝ ይችን ነው ያቋረጥኩ። መሳይ፣ ዛሬ ሁለተኛ ነው ሳቋርጥ፣ ይቅርታ።
አረ እንደውም መነጻጸር የሌለበትን አነጻጽራል ልበል ገለታው። በዛ በኩል ዳንኤል ክብረትንና ለገሰ ቱሉን አድርገህ በዚህ ጀዋርና ታዬ ደንደአን አደረግካቸውና እንደው የሆነ የከርስ ፖለቲካ የሚባል አለ። ከርስ ማለት ሆድ ነው።
የከርስ ፖለቲካ ነው እንግዲህ በብልጽግና ሰዎችን ያሰባሰባቸው፣ ሌላ ምንም አይደለም። በሆድ ውስጥ ሆነው አብይን መመልከትና የራስን ሕሊና፣ የራስን አእምሮ፣ ሕገ እግዚአብሔርን ሕሊናን ተጠቅመህ የምትመዝነው እኩል ላይሆን ይችላል። እንደውም በአንድ ሚዛን ላይ አስቀምጠህ በአንድ ሰፈርም ልታወዳደራቸው የምትችለው አይደለም። የከርስ ፖለቲካ የከርስ ነው፣ መጨረሻውም ያው ሆድ ነው። ስለዚህ ዳንኤልና ለገሰ ቱሉ አብይን ኢየሱስን አየን ቢሉ ወይም ደግሞ ፈጣሪ የሰጠው ምርጡ መሪያችን ቢሉ አትፈርድባቸውም። እያሰቡ ያሉት በምንድን ነው? ይህንኑ የከርስ ፖለቲካ ወደ መድረኩ አመጣቸው። ከዚህ ውጭ ሌላ ማደሪያም የላቸውም። ይህን እየተናገሩ ነው እድሜያቸው የሚያራዝሙት። እነዚህ ግን ህሊናቸውን ነው የሚናገሩት። ታዬ ደንደአ ህሊናውን የተነገረው አረመኔ። በነገራችን ላይ በደንብ አብይን የሚያውቁ ሰዎች፣ በደንብ የሚያውቁ ሰዎች ይህን ቃል ይጠቀሙታል። አረመኔ። ገዱ አንዳርጋቸውን አረመኔ ነው ያለው። አንድ የኦሮሚያ ብልጽግና አመራር አባል የነበረ፣ በኋላ ከነለማ መገርሳ ጋር የወጣው ዶክተር ሚልኬሳ ሚደጋ የሚባል፣ እሱም የተጠቀመው ይህንኑ ነው። እንደውም እሱ የገለጸበት መንገድ የአብይ ሴጣናዊ መንፈስ ደም ውስጥ የሚንቀለቀለው ምን አይነት ጭካኔ እንደሆነ በደንብ ታይበታለህ። ፊት ለፊቴ የሚከልለኝን እንደ እንቅፋት የሚቆምን ሰው በቢላዋ ነው የምከታትፈው አለ። እከታትፈዋለሁ ነው ያለው። እንደውም በምን እንደዚህ በእጁ እያሳየ እንዲህ አይነት አረመኔ ሰው ነው። ምናልባት ከዛም በላይ ቃል ካለ ሊገልጸው ይችላል። ስለዚህ እነዚህ ምርጡ መሪ ኢየሱስን አየው የሚሉትን ተዋቸው። እነሱ መጨረሻቸውን እንግዲህ አወዳደቃቸውን ለማየት ያብቃን። ለማንኛውም ገለታው እንግዲህ ወደ ሌላው ርዕሰ ጉዳይ እንሄዳለን። የማክሮን ሰሞኑን የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ኢትዮጵያ ገብቶ ወጣ ነው የሚባለው። ገና ዜናውን በነገራችን ላይ እኔ መግባቱን ዜና እየሰራው እያለ መውጣቱን ሰማው። ምንም ለዜና እንኳን የሚያበቃ ጊዜ ፋታ አልሰጠንም። ማክሮን ድንገት ገብቶ የሆነች ጉብኝት አድርጎ ተመልሶ ሄዷል። ግን ይችን አጋጣሚ ተጠቅሞ የብልጽግናው መንደር የመታው ታምቡር፣ የጨፈረው ዳንኪራ የሚገርም ነው፣ የሚገርም ነው። ምን ያህል የቱርኩ የአንካራው declaration ወገባቸውን እንደገመሰው፣ ምን ያህል ስብርብራቸውን እንዳወጣ የተረዳንበት ነው። ያ የሞተለት ያለቀለትን የባህር በር ጥያቄ አሁንም መልሰው ሊቀሰቅሱ እየሞከሩ ነው። ማክሮን ቃል ገብቶልናል፣ ኢትዮጵያ የባህር በር ያስፈልጋታል ብሏል። እችኑ ዜና አንጠልጥለው ባለሙያ እየጋበዙ ዜና እያደመቁለት ይኸው እችን 2-3 ቀን ህዝቡን እያደነቆሩት ይገኛሉ። ገለታው እርማቸው ማውጣት አልቻሉም። ይሄ የባህር በር ጉዳይን እርም ማውጣት የሚባል ነገር አለ። አያስፈልገንም አይደለም፣ ሊያስፈልገን ይችላል። በምክክር በዓለም አቀፍ ሕግ መሰረት ኢትዮጵያ ባላት ብዙ ተጽዕኖ በመፍጠር ተጠቅማ በሰላማዊ መንገድ ልታገኝ የምትችልበት እድል ዝግ ነው ማለት አይደለም። ግን የአብይ የእብደትና የቅዠት መስመርን ተከትሎ ይሄ ነገር ሊገኝ አይችልም በፍጹም። ማክሮንም ያለው ዓለም አቀፍ ሕጉን የጠቀሰው ወይም ደግሞ በዓለም አቀፍ ሕግ መሰረት ያለውን ያስቀመጠው ኢትዮጵያ የባህር በር የማግኘት መብት አላት ነው። መብት የላትም ያለ የለም። እንዴት ይገኛል የሚለው ነው። አብይም እችን የጋዜጣዊ መግለጫውን አጋጣሚ ተጠቀመና ወንድማችን ማክሮን ከጎናችን እንደሚቆም ተስፋ አደርጋለሁ። ይሄ ዜና ሆነ። ማደናገርና ማጭበርበር እና ለማንኛውም እንዴት አየኸው? ያ መንደር አሁንም ከስብራቱ ገና አልወጣም። ያንን ማገገሚያ የሚሆኑ የተለያዩ ነገሮችን እየፈለገ እያለ ነው ማክሮን እንዳጋጣሚ ጎራ ብሎ አዲስ አበባ ወጣ ያለው። ያችን አጋጣሚ ተጠቀሙት።
ይሄ የባህር በር ጥያቄ፣ የባህር በር ጉዳይ ምንም አዲስ አጀንዳ ይዞ አይደለም አብይ አህመድ የመጣው። ግን አየሩን ሁሉ የባህር በር አጀንዳ እንዲሞላው የተደረገው የውስጥ ችግሮች፣ የፖለቲካ ሙቀቶችን ለማቀዝቀዝ ነው። ይህንን መሳት የለብንም ኢትዮጵያውያን። ስለ ድርቅ እንዳናወራ፣ ስለ ቡግና እንዳናወራ፣ ስለ ፋኖ ኢትዮጵያ ውስጥ ስላለ የጸጥታ ችግር እንዳናወራ፣ ሰው ወጥቶ መግባት የማይችልባት ምድር ሆናለች። Control የለውም እኮ መንግስት። አይደለም ወደብ ሊቆጣጠር ኦሮሚያ ክልል መች ተቆጣጠረው? አማራ ክልል መች ተቆጣጠረው? He lost all the controls እኮ በሀገሪቱ ውስጥ ሁሉንም ቁጥጥር የሚባል የመንግስት ቁጥጥር ማለት ነው። የመንግስት ቁጥጥር የለውም እኮ። እዛ ተሻግሮ ባህር ሊቆጣጠር ነው። እና እንደዚህ አይነት weak የሆነ መንግስት፣ ደካማ የሆነ መንግስት ባህር እያሳየ ውስጣችንን ሲጨርሰን ዝም ብለን እኛ ወደ ባህር ማየት የለብንም። አሁን የባህር ጥያቄ የኢትዮጵያ ጥያቄ የቆየ ነው አይደለም። አገሮች ተውና በ United Nations ደረጃ ኢትዮጵያ ባህር በር እንደሚገባት ሁሉ የተቀመጠበት ጊዜ ነበር። እንደውም ስም ጠቅሰው አሁን መጥቀስ አልፈለኩም እንጂ ይሄ አካባቢ ለኢትዮጵያ ይገባታል እኮ ተብሏል እኮ በ United Nations ውስጥ። ስለዚህ ኢትዮጵያ ወደፊት ተመካክራ አሁን ማክሮን አሉ የተባለው ዲፕሎማሲያዊ አቅሟን ተጠቅማ፣ የሰጥቶ መቀበል principle ኦችን ተጠቅማ የባህር በር ባለቤት የምትሆንበት ዘመን አለ። ይህን በጣም አምናለሁ። በእኛ ትውልድም የምናይ ነው የሚመስለኝ መሳይ። ግን ይሄ ሰው አሁን ያልነው አካባቢ ቀበሌ መቆጣጠር ያልቻለ ሰው፣ ወረዳ መቆጣጠር ሰው ወጥቶ መግባት የማይችልባትን ምድር ይዞ አዲስ አበባ ቁጭ ብሎ በ Republican Guard እየተጠበቀ ባህር ሲያሳየን፣ ኢትዮጵያ ባህር እያሳየን መታለል ያለብን አይመስለኝም። የሶማሌ ጉዳይ አንስተናል። በሶማሌ በኩል የሚታሰብ የባህር በር permanent የሆነ ማለት ነው፣ ቋሚ የሆነ permanent የሆነ ውል ለመዋዋል የምትችል ሀገር አይደለችም። ገና በቁርጭምጭሚቷ አልጸናችም ሶማሊያ። ብዙ risk ኦች አሉት። በዚህ በፑንትላንድ ለምሳሌ ከፑንትላንድ ወደ ታች ያለውን አካባቢ እኮ ባህር ልስጣችሁስ ብትልም እኮ infrastructure ም የለም እዛ። ለመገንባት በጣም ረጅም ብዙ ወጪ ነው የሚያስወጣው። ምንም infrastructure የለም እዛ። በቢሊየን የሚቆጠር ነው infrastructure ያለው በርበራ በሶማሌላንድ በኩል የተወሰነ ማለት ነው። የተወሰነ ያለው ዋናው infrastructure ኣችን በጅቡቲ በኩል ነው ያለው። ስለዚህ የማይሆን ነገር ነው፣ practically ሊሆን የማይችል ነገር ነው እየተነገረ ያለው። ስለዚህ ያንን ማብጠርጥረን ኢትዮጵያውያን መረዳት ያለብን ይመስለኛል። የፕሬዚደንት ማክሮን ጉዳይ እንግዲህ እኔ አንድ የጠበቅኩት ነገር አለ። ፈረንሳይ እንደምታውቀው መሳይ በታሪክ የኢትዮጵያ በጣም ባለውለታም ናት፣ ወዳጅ ሀገር ናት። በጣም ረጅም ጊዜ ብዙ ወዳጅነት ያሳለፈች ናት። አፄ ምኒልክ ጋር በጣም በጣም ጥሩ ግንኙነት ነበራት። በአድዋ ጦርነት ጊዜም እንኳን በጣም ብዙ አዳዲስ መሳሪያዎችን እኮ ውስጥ ለውስጥ ከአፄ ምኒልክ ጋር ሲቀባበሉ የነበሩ ባለውለታ ሀገር ናት። ይገርማል ፈረንሳይ እና ያ ታሪክ አለን። ያ ታሪክ ሁሉ ጊዜ ትዝ ይለኛል። ግን አሁን ከኚህ ፕሬዚደንት እኔ ጠብቅ የነበረው ወደ ኢትዮጵያ ሲመጡ እንዳንድ ወዳጅ ሀገር ወቅታዊ ሁኔታዋን በግልጽ መናገር ነበር። በግልጽ አምነስቲ ኢንተርናሽናል ነው ጠቆም አድርጓቸዋል፣ ወግ አድርጓቸዋል። በሀገሪቱ ውስጥ ከፍተኛ ጦርነት ነው ያለው፣ ረሃብ ነው ያለው። ስለዚህ ይህን ጉዳይ አንስተው ለዚህ እልባት ለመስጠት ሀገራቸውም አስተዋጽኦ ማድረግ እንደምትፈልግ ይህንንም ችግር acknowledge ማድረግ ይጠበቅባቸው ነበርና ይህንን ሳያደርጉ በመቅረታቸው አምነስቲ ኢንተርናሽናልም ጥቆማ ሰጥቷቸውም የተቀበሉ አልመሰለኝም። ስለዚህ እኔም በዚህ አዝኛለሁ እንዳንድ ኢትዮጵያዊ ማለት ነው። ከዛ በተረፈ ግን እነዚህ ሰዎች በተለይ ብልጽግና አሁን አካኪ ዘራፍ የሚሉት በአንድ በኩል በጣም ጥገኝነትን ነው የሚያሳየው። ይሄ በእግር አለመቆም፣ የውጭ ሀገር ሰው እንደዚህ ያለ ምናምን የሚለው ነገር እስቲ ኢትዮጵያን የሚያክል ነገር በጣም በጣም ጥገኝነት። ኢትዮጵያ ምን ማክሮን መጥተው እስቲ ባህር ይሰጡናል፣ እሳቸው ሊደብቁ ምንድነው ሊደግፉ ነው ውስጥ ተብሎ ይሄን ያህል እንትን ያህል ኢትዮጵያን የሚያክል ሀገር ይሄን ያህል
ሰሞኑንም ከመስፍን ጋር ስናነሳ ነበረ፣ ከመስፍን አማን ጋር፣ ለምንድን ነው አብይ አህመድና የብልጽግና መንግስት ምስክርነትን ከውጭ ሰዎች የሚፈልገው? ለምንድን ነው ዓለም አቀፍ ተቋማት እንዲያሉ፣ ፕሬዚዳንት እከሌ እንዲያለ፣ ጠቅላይ ሚኒስትር እከሌ እንደዚህ ያለ፣ ይሄ ተቋም እንደዚህ ያለ ኢትዮጵያን በተመለከተ ምስክርነቱን ለምን ከኢትዮጵያ ሕዝብ አይፈልጉትም? የውጭ አብይም ደግሞ ልክ እንደ ደህና ነገር ይሄ አመለካከት ጥሩ እንደሆነ አድርጎ እናንተ ስለኛ ምስክርነት መስጠት አትችሉም፣ የኛ ዋጋ የሚገባችሁ ወደፊት ነው፣ ዓለም ግን እንዲህ እያለን ነው። እንዴ የሀገሩን ሰው ያልመሰከረል የምታስተዳድረው ሰው ምናልባት መረጠኝም ብለህ ነው እንግዲህ 5 ዓመት ትቀመጣለህ ያልከው፣ መረጠኝ ያልከው ሰው ምስክርነት ካልሰጠ የውጭ ሰው ሰጠኝ ብለህ እንደው ተደላድለህ መቀመጥ ምን የሚሉት በሽታ ነው? እውነት ለመናገር
ልጁ በጣም ጥገኛ ነው መሳይ። አብይ አህመድ ጥገኛ የሆነ አስተሳሰብ አለው። የሆነ ችግር ለመፍታት የሆነ ጥገኝነት መፍጠር ይህ ሄዶ የምን ልጅ ነው የሚባለው? በእነሱ ቋንቋ አላውቅም እኮ የሆነ ልጅ ሆኛለሁ እኮ አላማው እኮ በቃ ጥገኝነት እኮ ውጭ ጥገኝነት መፍጠር ነው። ኢትዮጵያውያን በእንትናችን ውስጥ የለም እንደዚህ አይነት ነገር። በራሳችን የምንቆም መሆናችን ነው የታሪካችን አንዱ ትልቁ አሻራ የሚባለው። ኢትዮጵያውያን እንደ ወተን እንኳን ከውጭ ሀገር ሄደን እኮ ያለ አበሻ ይቺ እንትን እኮ አለችው ውስጡ ያለች ይሄ በራሴ መቆም ከሌሎቹ አፍሪካ ሀገሮች በብዙ የሚለየን ይሄ ነው። አበሾች አናቀውም። ይሄ በቅኝ ግዛት ስር ሆኖ የመጣ የስነ ልቦና ቀውስ አናቀውም።
ጥገኝነትን አናውቀውም። አበሾች በቃ ምንም ብታስረዳው አይገባው። አበሻ ውጭ ሀገር ኖሮም እኮ እና ይሄ አለ ውስጣችን የተፈጠርንበት ነው። እና ይሄ ሰውዬ ከየት እንደመጣ አላውቅም፣ እየሮጠ እንትን ይላል እና ይሄን መላቀቅ አለብን። እኚህ ሰው እንደ አንድ ወዳጅ ሀገር መጥተው ሊጎበኙ ይችላሉ። ጎብኝተው መጥተው ደግሞ የምንጠብቀው ነገር አለ። በኢትዮጵያ ነባራዊ ሁኔታ አሁን ያልነው የረሃብ ጉዳይ እና የጦርነት ጉዳይ መነሳት አለበት ከአንድ ወዳጅ ሀገር። በዚህ ጋዜጦችም ይተቿቸዋል ብዬ አምናለሁኝ። ነገር ግን ይሄ እንትኑ አታካራው እንግዲህ ፈረንሳይም ደገፈች የሚለው አንደኛ የዲፕሎማሲ ረሃብ ነው መሰለኝ፣ ኃይለኛ ረሃብ ነው ያለበት። በዲፕሎማሲ በጣም ተመታለች ሀገራችን እኮ እንደምታውቀው በታሪክ ተሰምቶ የምታውቀው ትላንትና እያወራኸኝ ነበረ። አንተም ትላንት ነው ከትላንት ወዲያ ለዚህ ለ UN peacekeeping እንትን ተለምነን እኮ ነበር እንሄድ የነበረው። እናንተ ተለምናችሁ ነው አይደለም ሄዳችሁት ያን ጊዜ። እኔ South Korea ውስጥ ያየሁትን እንትን ነግሬሃለሁኝ። አንድ ኮሪያዊ ነው ያሳየኝ አንድ picture የነበረው እና ያ ፎቶ ምንድነው የሚያሳየው? አንድ ኮሪያዊ አፄ ኃይለሥላሴ እግር ስር ተደፍቶ ይለምናል። የሚለምነው ምንድነው? ኮሪያ ማነው ኢትዮጵያውያን ሄደው እንዲደግፏቸው በጦርነቱ ጊዜ ማለት ነው። ያን ጊዜ ዘምተው አልነበረም? ኢትዮጵያውያን ዘምተው ወደ 6000 ጦር ነው ቃኘው የሚባለው ጦር የዘመተ ጊዜ ማለት ነው። ተደፍተው ለምነዋቸዋል። ሄቲ አሁን በቅርብ ጊዜ ሄቲ ውስጥ እኮ ኬንያ ናት የተመረጠችው፣ ኢትዮጵያ በቃ ትተዋለች ተብሎ እንደዚህ አይነቱ ነገር ውስጥ የለችም ተብላ ኬንያ ፖሊስ ነው ሄዶ ጸጥታ እያስከበረ ያለው ሄቲ ውስጥ። ኢትዮጵያ ነበረች ዓለም አቀፍ ፖሊስ የተባለችው ከአፍሪካ ማለት ነው። South Korea ውስጥ በጣም የሚያስገርምህ ነገር በነበረው የኮሪያ ጦርነት ጊዜ ground force የነበራት ሀገር ኢትዮጵያ ብቻ ነበረች ከአፍሪካ። South Africa ተሳትፋለች። South Africa የተሳተፈችው ምንድነው? የቀይ መስቀል እንትን እየያዙ የሚንቀሳቀሱ አሉ አይደል? First aid የሚባለው ከ South Africa የተወሰኑ first aid እንትኖች ሄደው ነበር በቃ። እና South Africa ም ተሳትፋለች የሚባለው በዛ ground force ያሰለፈች ጦር አሰልፋ ሄዳ እነዚህ ታላላቅ ከሚባሉ ሀያላን ሀገራት ጋር ተራራ ይዛ ኢንቾን የምትባል ከተማ አለች። ያችን ከተማ ሐውልት አለ፣ ኢትዮጵያን ሐውልት ሳታስለቅቅ ወደፊት እየሄደች ተዋግታ ታሪክ ያስመዘገበች ሀገር ብቸኛ ሀገር ኢትዮጵያ ነው። እና ያቺ ሀገር ዛሬ ሶማሌ እንኳን እባካችሁ እንደው እውቅና ስጡኝ፣ ደግሞ ለፈሰሰ ደግሞ እውቅና ስጡኝ ያለ የሚለምን ሰው ነው። እና አዋርዶናል፣ በዓለም እንትን ውስጥ አዋርዶናል ይሄ ሰውዬ መሳይ። እና ዛሬም እንደዚህ አንድ ሰው አንድ መሪ መጣ ተብሎ አካኪ ዘራፍ የሚያሰኘው ይኸው ጥገኝነቱ በዲፕሎማሲ መውደቃችንን የሚያሳይ ምልክት ነው ለኔ።
አዎ፣ በጣም ትልቅ ውርደት ነው። ሶማሊያ አልፈልግም የኢትዮጵያ ሰራዊት አይምጣ ብላ በአደባባይ እንዲህ አቋም ስትይዝ ለእኛ ትልቅ ውርደት ነው። ምክንያቱም ቀደም ሲል አንተ እንዳልከው ተለምነን አስታውሳለሁ። የዛሬ ስንት ዓመት እኛም ወደ ቡሩንዲ ከኢትዮጵያ የሰላም አስከባሪ ሰራዊት ጋር በአስተርጓሚነት ገብተን ነበረ። ማስታውሰው የኢትዮጵያ ሰራዊት ደቡብ አፍሪካና ሞዛምቢክ ከገቡ ዘግይቶ ነው የገባው። ግን በጣም ይጠበቅ የነበረው በጉጉት የኢትዮጵያ ሰራዊት ነው። ምክንያቱም በታሪክም በምንም የኢትዮጵያ ሰራዊት ይፈራል፣ ያክብራል። የድሮ ስማችን ስለነበረ ያገናናው ስማችን የኢትዮጵያ ሰራዊት መግባት ነበር የሚጠበቀውና የቡሩንዲው ፕሬዚዳንት ደጅ ጠንቶ ነው፣ በወቅቱ የነበረው ጠቅላይ ሚኒስትር መለስ ዜናዊን ደጅ ጠንቶ ነው ሰራዊቱ ወደ ኢትዮጵያ እንዲህ ወደ ቡሩንዲ እንዴት የተደረገው። እንዲህ ተለምነን እንዲህ ተጠይቀን ነው። አሁን እኮ ምናልባት ለሌላ ዓላማ ይሆን እንግዲህ ሶማሊያ መግባት የፈለገው አብይ አህመድ መቆየት ምናልባት የሆነ ተልእኮ ይኖረው ይሆን እዚህ ከባህር በር ጋር የሆነ፣ ምክንያቱም እዚህ ፑንትላንድ አካባቢ ችግር አለ። አንዳንድ mission ከፑንትላንድ ታጣቂዎች ጋር የሚፈጽማን የሚባል አለ። የመሳሪያ ንግዱም አለ። የተለያዩ ስራዎች አሉ። ከዚህ በሰላም አስከባሪው ሽፋን ስም መንግስት ራሱ የገባበት ቁማር አለ። የብልጽግና ጀነራሎች እዛ ገንዘብ እየሰሩ ነው፣ መሳሪያ ያዘዋውራሉ። ብዙ ነገር አለ። ምናልባት ያንን እንደ ሽፋን ስለሚጠቀሙበት እዛ መቆየትን ፈልገው ይሆን እንደዚህ ደጅ እየጠኑ እግር እየላሱ በቃ እዛ መቆየት አለብን ብለው ይህንን እንደ ድል ቆርጥረው በሰፊው እያራገቡ ያሉት። ለማንኛውም ኢትዮጵያ በአደባባይ ተዋርዳለች። በአብይ በብዙ መልኩን እየተዋረደች ያለችው። ሶማሊያ እንኳን አትድረሽብኝ አትምጭብኝ እስከ ማለት የደረሰችበት ሁኔታ ነው የተፈጠረው። ገለታው፣ ምናልባት ሰዓት ስለሌለ አንድ ርዕሰ ጉዳይ ብቻ ተመልክተን እናበቃለን። የነ ክርስቲያን ታደለና የነ ዮሐንስ ቧያለው ጉዳይ በጣም አሳሳቢ እየሆነ መጥቷል። ዛሬ ከቃሊቲ እንደሰማነው ከሆነ አብዛኞቹ ከአራት ሴቶች በስተቀር አብዛኞቹ እስረኞች ወደ ቂሊንጦ ማረሚያ ቤት ተዛውረዋል።
ለምን እንደተዛወሩ የሚታወቅ ነገር የለም። ቦታው ተፈልጎ ከሆነ ቃሊቲ ሊዘጋ ነው ወይስ እድሳት ነው? የምናውቀው ነገር የለም። አብዛኛው እስረኛ ወደ ቅሊንጦ መወሰዱን የሰማ ነው። ለማንኛውም እኚህ ሁለቱ እስረኞች በተለይ የሕዝብ ተወካዮች ምክር ቤት አባሉ ክርስቲያን ታደለ በጣም ከፍተኛ ችግር፣ የጤና ችግር ላይ ነው ያለው። ተመሳሳይ ነው የዮሐንስ ቧያለው፣ ነገር ግን የክርስቲያን ደም እየፈሰሰው ነው። በጣም ብዙ ደም እየፈሰሰው እንዳለ ነው የሚነገረው። ከቀዶ ጥገና በኋላ ተከታታይ የሆነ እዛው ተኝተው የሚከታተሉት ሕክምና ነበር። እሱን ሁሉ ተነፍገዋል። በጣም በጣም ከፍተኛ ስጋት ነው። ቤተሰብ ትልቅ ችግር ላይ ነው ያለው። ዓለም አቀፉ ማህበረሰብ እንዲደርስለትም እየጠየቀ ይገኛል። እስቲ ገለታው፣ ምን አይነት ጭካኔ ነው? አብይ አህመድ በዚህ ደረጃ እንደው ጨክኗል። ማስረጃ ሳይኖረን አናስርም ያለ ሰውዬ፣ በዛ ደረጃ አቋም ያለው የሚመስለው ሰውዬ ዛሬ 360 ዲግሪ ተገልብጦ ጥፍር የሚነቅል፣ እንደዚህ ሰዎችን በፖለቲካዊ አመለካከታቸው የግፍ ግፍ የሚፈጽም ግለሰብ ወጥቶታል። ለማንኛውም እንዴት አየው? ይሄ ነገር ትኩረት ሊሰጠው ይገባል። በጣም ትልቅ ችግር ላይ ነው ያሉት ሁለቱ ፖለቲከኞች።
በጣም የሚያሳዝን ነው። እኔ አሁን አብይ አህመድን መውቀስ ምናምን ዋጋ ያለው አይመስለኝም። እነሱ የሚሰሙ አይደል፣ purposefully በደንብ እያሰቡበት ነው እያደረጉ ያሉት። ግን እንደ ህዝብኛ ራሳችንን መጠየቅ አለብን። መሳይ፣ በተወሰነ ደረጃ የሚታገሉልንን ሰዎች መጠበቅ አለብን። Protect ማድረግ መቻል አለብን፣ እንደ ህዝብ ማለት ነው። እነዚህ ሰው ምንም አልጎደለባቸውም። ክርስቲያን ታደለ ስልጣን ሁሉ አግኝተዋል። ከፓርላማም በላይ ደግሞ የሆነ እንትን ኮሚቴ፣ sub ኮሚቴ ነገር እንትን ናቸው። ያስፈልጋቸው ነገር የተሟላላቸው ሰው ናቸው። ነገር ግን ስለ ህዝባቸው ድምፅ በመሆናቸው ይህን ያህል በደል ሲደርስባቸው ኢትዮጵያውያን ዝም ብለን ማየት ያለብን አይመስለኝም። አንዱ ትግል ይሄ ነው። ኢትዮጵያውያን ትግል ይሄ ነው። ድምፅ ሲሆን ለእኔ ወስደህ ልታስረው አይገባም፣ ልታሰቃዩ አይገባም የሚል ተቃውሞ ከዛም ከዚህ መነሳት አለበት። በተለይ የዚህ የቋሪት አካባቢ ሰው ስለሆኑ ቋሪት ከፍተኛ ትግል ነው ያለው። ፋኖ ከፍተኛ ትግል እያደረገ ነው ያለው እና እዛ ያለው ትግል ባየ ቁጥር እሳቸውን እስር ቤት እየደበደበ ነው ያለው። ስለዚህ እዛ አካባቢ ያላቸው የቋሪት ወገኖቼ አማሮች በአጠቃላይ ትግላቸውን ማጠቃላይ ይሄንን እያዩ፣ ይሄን ብሶት እያዩ ትጥቃቸውን የበለጠ ማጠናከር ትግላቸውን ያለባቸው ነው ይመስለኝ። ግን አዲስ አበባም በየከተማው ያሉ ወገኖች እንደዚህ አይነት ኢሰብአዊ የሆነ ድርጊት ሰው ጠየቀ ተብሎ ፓርላማ ላይ ጠየቀ ተብሎ ይሄ መስተካከል አለበት፣ እንደዚህ አይነቱ ነገር ትክክል አይደለም ያለን ሰው ወስዶ በዚህ ደረጃ ማሰቃየት በጣም ያሳዝናልና እንደዚህ ሲሆን ህብረተሰቡ reaction ያስፈልገዋል። የሆነ ግብረ መልስ መስጠት አለበት፣ መቃወም አለበት። እዚህ ሚዲያም ላይ ስለተነሳ እኔ በጣም በጣም ጥሩ ነው መሳይ ነው የምለው። ሌሎችም issue አድርገው በልኩ ድምፅ ሊያሰሙ ይገባል። እነዚህ ሰዎች በቃ ለህዝብ ነው ዋጋ እየከፈሉ ያሉት። ሌሎችም የታሰሩ አሁን እንደዚህ ከእስር ቤት እስር ቤት እንደ ጥዋ ያዞሯቸዋል፣ እንዳይመቻቸው ለቤተሰብ ጥየቃ የማይመች ቦታ እየፈለጉ። አሁን ሸዋሮቢት አንድ ጊዜ ወስዷቸዋል። የማይሆን ቦታ አዲስ አበባ ያለ ሰው ሸዋሮቢት ሄዶ እንዴት ነው የሚጠይቀው ቤተሰቡ? አንዳንዴ ጥፍት ያደርጓቸዋል። የዚህ አብይ አህመድ ዘመን ደግሞ በጣም የሚያስገርምህ ነገር ያስሩና ይጠፋል የተወሰነ ጊዜ። ቤተሰብ በቃ መርዶ የመቀመጥ ያህል በለው መከራውን ካየ በኋላ አይ እዚህ ሶስተኛ ፖሊስ ጣቢያ ታይቷል፣ ቅሊንጦ ታይቷል ይባላል በኋላ ስንት እንባ ከፈሰሰ በኋላ። ስለዚህ ይሄ ከወዲያ ከወዲህ ማዟዟር ብዙ የሰብአዊ መብት ጥሰት ለመፈጸም persecute ለማድረግ እነሱን በአካልም በስነልቦና ለመጉዳት ስለሆነ የሰብአዊ መብት ተሟጋቾችም ድምፃቸውን ከፍ ማድረግ አለባቸው። ሰልፎች መደረግ አለባቸው። የእነዚህ ሰዎችን ፎቶ ይዞ ስማቸውን እየጠሩ ውጭ ሀገርም ያሉ ወገኖች በእውነት በለጠ ድምፅ ሊሆኑላቸው ሁላችንም ልንሆን የሚገባ ነው የሚመስለኝ።
በጣም ያሳዝናል። ገለታው፣ እንግዲህ ከዚህ በላይ ማለት የምንችለው አይደለም። ቤተሰብ ያለበትን ጭንቀት ተረድተን እነዚህ ሰዎች ያጠፉት ነገር የለም። በተደጋጋሚ እንደምንለው ነው። ከስብሐት ነጋ የበለጠ አጥፍቶ አይደለም። ስብሐት ነጋን ከስር ፈተህ በቦሌ በኩል ወደ አሜሪካ ከሸኘ በኋላ እነዚህ ለሕዝባቸው ድምፅ እንሆን፣ ለዛውም የሕዝብ ተወካዮች ምክር ቤትና የክልል ምክር ቤት አባል ናቸው። ያለመከሰስ መብት አላቸው። ወንጀል እጅ ከፍንጅ የሚያዝ ወንጀል፣ ለዛውም በሀገር ላይ ጥፋት የሚያመጣ ወንጀል እስካልሆነ ድረስ እሱንም በጣም በከፍተኛ ጥንቃቄ ነው። የህዝብ ተወካይ በእንደዚህ አይነት መልኩ ስቃይ የምታደርስበት አይደለም። ለዛውም የአስቸኳይ ጊዜ አዋጁ ካበቃ በኋላ እንግዲህ በአስቸኳይ ጊዜ አዋጁ መሰረት ተያዙ የተባለው አስቸኳይ ጊዜ አዋጁ አብቅቷል። ሳይታወቅ ዝም ብሎ ህዝብ ተወካዮች ምክር ቤትም ሳያራዝሞ የቀጠለ ነገር ነው። ኢትዮጵያ ውስጥ ስለ ሕግ ማውራትም የሚገባ አይደለም። የሕግ በላይ አብይ አህመድ ነው። አብይ አህመድ ከሕግ በላይ ነው። ከሱ በታች ነው ሁሉ ነገር። ስለዚህ እነዚህ ሰዎች በእንደዚህ አይነት ሁኔታ መሰቃየት የለባቸውም። በተለይ በሕግ ጥላ ስር እስካሉ ድረስ ዳኞችም፣ ሌሎችም የሕግ አካላትም በዚህ ላይ እውነት ለመናገር ስለ ሕሊናቸው ብለው አንድ ነገር ማድረግ አለባቸው። ነገሮች መጥፎ ከሆኑ በኋላ የሆነ ነገር ማድረግ ምንም ትርጉም የለውም። በሕይወት እያሉ መድረስ የሚገባ ይመስለኛል። ለሕክምና ቦታ መድረስ አለባቸው። እንደሚባለው ከሆነ ይሄ ወደ ሌላ ነገር ሊቀየር፣ ምናልባትም በጣም አደገኛ ወደሆነ ህመም ሊቀየር እንደሚችል ነው እየተነገረ ያለው። ስለዚህ ያ ከመሆኑ በፊት ዓለም አቀፉ ማህበረሰብም ጫና ፈጥሮ እነዚህ ሰዎች ሕክምና የሚያገኙበት ሁኔታ እንዲፈጠር መደረግ አለበት። ገለታው፣ በዚሁ ነው እንግዲህ የዛሬውን ዝግጅታችንን የምናበቃው። የምጨምረው ከሌለ ጨርሰናል።
አመሰግናለሁ መሳይ። መልካም ቀን።
ተመልካቾቻችን፣ እንግዲህ የተለያዩ ርዕሰ ጉዳዮችን ያየንበት የዛሬው የአንከር የመረጃ ክፍለ ጊዜ በዚሁ ተጠናቋል። እኔ መሳይ መኮንን እንደዚሁም ገለታው ዘለቀ አብረናችሁ ቆየን። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።